ተቀበል።
ከትግራይ እንኳን አወጡኝ።
ጠላ መቀበል አለ።
No, no, no፣ ከትግራይ Mix ስለሆንክ ነው።
አመሰግናለሁ።
ግን እናትህ ትግራይ ነች፣ አባት ኤርትራዊ ነው። That is why.
አሪፍ ቆንጆ ነው።
ተቀበል። እናትህ ትግሬ ነች፣ አባት ኤርትራዊ ነው።
ችግር የለም። ያስተዋውቁኛል። ችግር የለውም። ብር አላቸው ካላቸው አሪፍ።
ለብርማ ስትል ነው አማራ እንዲባላ ያደረከው። አንዱ አማራ አንድ እንዳይሆን ያደረጉት የዚህ group ኦች ናቸው። አሁን ብትንትኑን አማራ
በ idea አይሻልም? አሁን ልዕልና ምን ይሆን መሰለሽ፣ በ idea ብትወያዩ ደስ ይለኛል።
Idea ላይ ነው እኔ
እሺ፣ idea ውን የምጠይቅሽ ምን መሰለሽ፣ በኢትዮጵያውያኖች አብዛኛው አማራ ልጅ የብልጽግና ተቃዋሚ ነው እንደምታየው፣ እየተገደለበት እየተጨፈጨፈበት አዲስ አበባ መግባት አትችልም እየተባለ ትምህርት ቤቶች እየተዘጉበት በስራ ቦታ ላይ አማራ ከሆነ እንዳይሰራ እየተደረገ ብዙ በደል እየደረሰበት ባለ ጊዜ ላይ ብልጽግና ይሻለኛል ብሎ መደገፍ ለህሊና ራሱ አማራዊ ያደርጋል? ለህሊና እንደው እሱ
ለአንተ እኔ ለህሊናዬ እንቅልፌን የምፈልገው አንደኛ ወንድም ወንድሙን እየገደለ ነው ያለው። That is a no to me። አማራ አማራን ገሎ፣ አማራ አማራን የራሱን ኢኮኖሚ አውድሞ ማሸነፍ የሚባለው ነገር ለእኔ meaningless ነው። ከራሱ ወንድም ጋር ተጋጭ
አማራ አማራን ይገላል የምትይው እስቲ ንገሪኝ። Like what?
Most የሚዋጋው ከሚሊሻው ጋር እና ከአድማ በትን ጋር ነው። አማራ ወደዳችሁም ጠላችሁም እናንተ ላታምኑ ትችላላችሁ። ለእኔ አማራ በ ENDF ውስጥ እንኳን ምን ያህል percentage እንዳለ በደንብ ጠንቅቄ አውቃለሁ። So ከማን ጋር ነው ማሸነፍ የሚባለው? በ political difference እኔ ተደራጅተው challenge የሚያደርጓቸው መደራደር ችለው ድርጅትን መፍጠር ችለው እነሱን challenge ቢያደርጓቸው ምንም ችግር የለብኝም። Literally ግን የራስን ኢኮኖሚ አውድመህ
ለምን አታግዥም? ቆይ ልዕልና፣ ይሄን ነገር ክፍተት ካየሽ እንደ አንድ አማራ ልጅ ለምን ያንን ክፍተት እንዲያስተካክሉ እየመከርሽ እየመከርሽ እያስተካከልሽ አትሄጂም? Drop
ምን እኔን እየተሳደቡ አይደል እንዴ?
Drop አርገሻቸው ከሚወጋቸው አማራ ክልል ገብቶ ድሮኑን ከሚያዘንብ አውሬ ሴጣን ጋር እንዴት አብረሽ ልትሰሪ ትፈልጊያለሽ?
ነገርኩ። ይኸውልህ በመጀመሪያ ደረጃ ዮኒ መዋጋት ከጀመርክ በጦርነት ላይ ስትፈልግ አንተ እየገደልክ ሌላው ልክ ሌላው የሚፈልገውን ነገር ስጠቅም ማልቀስ የማይመስል ነገር ነው። እዋጋለሁ ብለሃል። አኪላ ይላል እኔ እየተዋጋ ነው አላለቅስም ይልሃል። በግልጹ ነው የሚናገረው እስከ ዛሬ ድረስ እንዳየሁት ከሆነ። አንተ ሲያሰኘ ይኸውልህ ጦርነት ውሳኔ ከወሰንክ እንዴት ተዋጋ ብለህ እንትን ልትል አትችልም። ዮኒ መምረጥ አትችልም። ጦርነት ምርጫዬ ነው ካልክ መዋጋት ዝም ብቻ ነው። ወይ ታሸንፋለህ ወይ ትሸነፋለህ። ሁለቱንም ግን አንተ እንትን ስትል አንተ ambush እያደረክ በጀርባ ስትገል እንዴ ከእንትን ጋር ከምንድን ነው ከሚሊሻዎች ጋር ፋኖ ጋር እንዋጋም ብለው እኮ ቆሞ ነበር ዮኒ። በጀርባ መመታት ምናምን ሲጀመር እኮ ነው መዋጋት ራሱ የጀመሩት። መዓት ነገር እኮ happen አድርጓል እኮ ስላልተወራ ነው።
እሺ ኡፍ እኔ ምንም ልዕልና ያ መልካም ጊዜ ሆንልሽ እናቱ። እኔ የሚመችሽ
Yeah ለአሁኑ አይመችም ዮኒ።
ለጆሮዬም ሰቀጠጠኝ። በመድኃኒዓለም ምንም የምታወራው ነገር ከመጮህ ውጭ point ኦች ይዛ አልመጣችም እና Sorry man.
ሰላም ብያለሁ። Sorry ሰላም።
እንዴ።
እኔን እንኳን ኤርትራና ትግራይ ማለት ስታስቀምጠኝ አታይም። ከሁሉም እንዳይቀር።
እኔ ግን አንዳንድ ሰዎች ልናገር ከይቅርታ ጋር፣ ጩኸት መፍትሄ አይደለም። ተረጋግቶ ማስረዳት የማይችል ሰው እውቀት የሌለው ሰው ነው። You gotta calm down and talk to me። መጮህ የእውቀት ምልክት አይደለም። በእውነት ተረጋግታችሁ ሀሳብ መግለጽ የማይችል ሰው እውቀት አልባ የሆነ ሰው ነው እና that's the problem። በጣም እየጮኸች ነው የምታወራው። ማዳመጥ ፈላጊ አይደለችም። ለጥያቄዎቿ የምትመልሳቸው ነገሮች ምንም የሚገናኙ አይደሉም። ስለዚህ አማራ ውስጥ ክፍተት ስላየው ነው ብልጽግና የሆንኩት። ብልጽግና አማራ ስትሆን ክፍተቱን እየደፈንክ፣ ክፍተቱን እያስተካከልክ፣ ክፍተቱን እየሞላ ትሄዳለህ፣ ትታገላለህ እንጂ ጥለኸው ለጠላት አሳልፈህ አትሰጥም። ምን አይነት አስተያየት እንደሆነ ግራ ነው የገባኝ። Anyways ማዳመጥ እንዲገባኝ ሞክሬ ነው ብዙ የጠበቅኳት እና ስለ ጩኸትሽ እናመሰግናለን። Appreciate።
Anyways አኪላ እንዴት ነህ? አንዳንድ ነገሮች ስላሉ እሱንም መጠየቅ ስላለብኝ ነው። ሰላም።
ሰላም ብያለሁ። ምን
እናንተ ሳትገቡ በጭራሽ በመጥፎ ስም እንዲነሳ ስለማልፈልግ በሌላችሁበት defend በማታደርጉበት ሁኔታ በጭራሽ እኔ ስማችሁ እንዲነሳ የማንም defend ማድረግ በሚችልበት አካባቢ ነው መሆን አለበት ብዬ የማስበው። Anyways እንዴት ነህ? ፖለቲካችሁ ምን ላይ ደርሷል? ምን እየሰራችሁ?
ሰላም ብለናል። እንግዲህ
Tap tap እያደረጋችሁ ቤተሰብ።
ያው የአማራ ፖለቲካ ለ50 ዓመት ያክል አልተሰራም፣ ዝም ብሎ የተተወ ነው። ስለዚህ ውስብስብ ነው። Actor ኡ ብዙ ነው። ብዙ ኃይሎች አሉት። ውስጡ ገንዘብ አለው። አታውቅም በእጅ አዙር የሚሰራውንም ነገር ወያኔ ያለው ውስጡ የአማራ ትግል ውስጥ አየህ፣ ብአዴን ማለት ኦህዴድ እና ብአዴን የሚለያቸው አንድ ነገር አለ። ኦህዴድ ኦሮሞን ህዝብ ሊዋጋ ወይ ሊጠላ ወይ ኦሮሞን ህዝብ ሊያፈርስ አይደለም የተደራጀው። ምንድነው? ለወያኔ ይላላካል። ከዛ በኋላ ግን የኦሮሞን ህዝብ ጥቅም ያስጠብቃል። አብረው በጋራ ኦሮሞ ተጨቁኗል የሚለውን ትርክት አብረው ሰርተዋል። ብአዴን ግን ሲደራጅ አማራን ለመምታት ነው። አማራ ገንዘብ ይዞ ተደራጅቶ ምን ብሎ ወደ 4 ኪሎ አይኑ እንዳያይ እሰር ተብሎ ልክ እንደ chain ነው ብአዴን ማለት። አሁን ልዩነቱ ይሄ ነው። ስለዚህ ብአዴን totally እንደ ምንድን ነው፣ እንደ ወኪል ነው፣ የህወሀት በባህር ዳር ወኪል ነው። So ህወሀት ቀላል አይደለም። አሁን በረከት ስምኦንና ከፍተኛ ሴል አላቸው። እና በረከት ስምኦን የምታስታውስ ከሆነ መጀመሪያ አንድ ናኪ ነው ምናምን የሚባል ሆቴል አርፎ የባህር ዳር ልጆች ይሁን ምናምን ሆቴሉ ላይ ቦምብ ወርውረው ምናምን ሊገሉት ሙከራ ያደርጋሉ። የምታስታውስ ከሆነ፣ ትዝ የሚልህ ከሆነ፣ እና ወጥቶ አንድ ነገር ይናገራል። ብአዴኖች መጨረሻ ህዝቡ ይበላቸዋል ምናምን ምናምን አለ። ገብቶሃል? እሱ እጁን ስለሚያውቅ ነው። እና ወደ አዲስ አበባ መጣ ፈርቶ። አማራ ክልል የጸጥታ ዘርፍ ኃላፊ ነበር by the way የአማራ ክልል እንዳለ የምታየው የጸጥታ እንቅስቃሴ ውስጥ ያለ ብዙ እጁ የእሱ ነው። ብዙ ሰው አሰልጥኗል። በረከት ስምኦን የአማራ ክልል የብአዴን mastermind ነው የነበረው። ቁጭ ብሎ ነው የሚወያየው። አሁን ጎንደር አካባቢ፣ ላስታ አካባቢ እንደውም አንድ አጋጣሚ ላይ ሰምቻለሁ ስለሱ። ቁጭ ብሎ በቃ ቡና ሻይ እየጠጣ ከወጣቱ ጋር የሚወያይ፣ ክርክር የሚወድ ምናምን ነው እና በአምሳሉ ብዙ ሰዎችን ፈጥሯል። እና በኋላ ወደ አዲስ አበባ መጥቶ ሲደበቅ አሳምነውና ዶክተር አምባቸው ያው ተማክረው አስረው ወስደውታል። ካሰሩት በኋላ ግን activate አድርጓል። ክልሉ ላይ አዲስ ለውጥ ሊያመጣ ይችላል የሚለውን ኃይል በቃ እንዲመታ ነገሮችን አመቻችቷል። አሁን ያው ተፈቶ ነው የወጣው ታውቃለህ። በጣም በሚያሳዝን ሁኔታ 7 ዓመት ነው ተጠይቆበት፣ አቃቤ ሕጉ 7 ዓመት ነው የጠየቀበት። እንግዲህ በረከት ስምኦን በብዙ ወንጀሎች ይጠየቃል። በገንዘብ ብቻ እና በሆነ ጥቂት ወንጀሎች ተደርጎ ስንት ዓመት ነው እንግዲህ አቃቤ ሕግ ምንም ነገር አረክ ኢትዮጵያ ውስጥ 10,000 ብር ከሰረክ ከ5 ዓመት እስከ 10 ዓመት የሚፈጅ እስራት ያስቀጣል። እና ብዙ ጊዜ አቃቤ ሕጎች 8 ዓመት 7 ዓመት ይጠይቁብህና ከዛ ማቅለያ ቤተሰብ አስተዳድራለሁ ምናምን ብለህ ቀሎልህ ይላል፣ ይቀነስልሃል። እና 11 ዓመት ወይ 10 ዓመት ተጠየቀበት። በማቅለያ 7 ዓመት ሆነለት። 5 ዓመቱን ታስሮ ማታና ቀን ነው ምናምን የሚባል አቆጣጠር አለ። ታስሮ ወጥቷል። እንደዛ የጠየቁበት ሰዎች በእኛ ፋኖ ትግል ውስጥ አሉ ምናምን። ስለዚህ የአማራ ትግል ውስብስብ ሆኗል፣ ያልተነካ ነው። የትርክት ችግር አለ። በኦሮሞ ፖለቲካ የተሰራብን ትርክት፣ እሱ መቀልበስ አለብህ። ውስጥ ያለው ማጽዳት አለ። ማን ነው ብአዴን ማን ነው አይደለም የሚለውን ራሱ ማወቅ so ለእኛ ትንሽ ከባድ የሆነው ያ ነው። አየህ ያንን ነገር እንግዲህ ብዙ አሁን ላይ ቢያንስ balance የሚያደርግ የነቃ ኃይል መፈጠር ተችሏል። ሌላው የአንድነት ጉዳይ ነው። የፋኖ አንድነትን ማምጣት ነው። አሁን በሁለት ኃይል በዘመነም በእስክንድርም በኩል ድርጅት ይዘዋል። እኔ ልዋጠው፣ እኔ ልጠቅልለው፣ እኔ ልጠቅልለው ነው። ሙከራ አድርገዋል። By chance እኔ ካሸነፍኩ ወይም እኔ ካሸነፍኩ እንበላላለን አለ አይደል? ለምሳሌ ዘመነ ካሸነፈ እስክንድር ማመፁ አይቀርም። እስክንድር ካሸነፈ ዘመነ ማመፁ አይቀርም። በአጋጣሚ ሆኖ እስክንድር የተሻለ calculation ሰርቶ ስለገባ አሸነፈው። ስለዚህ ዘመነ obviously የሚያሳምንም ሽንፈት ቢኖር ሊሸነፍ አይደለም የሚገባው፣ ሊያሸንፍ ነው ወይም መሪ ሊሆን ነው የገባው። ስለዚህ ይሄ difference እንደሚመጣ ቀድመን እናቅ ነበረ። በምክርም መልኩ ዘክረናል። ሁለታችሁ ውድድር ላይ መቅረብ የለባችሁ፣ because ሁለታችሁ ጋር የፈጠራችሁ አንጃ ፈጥረዋል already። ስለዚህ ኃይለኛ አንጃ ስለፈጠራቸው መጨረሻ ላይ አሸናፊ የሌለው አማራን ለሁለት የሚከፍል አሁን የምታየው መቆራቆስ፣ አሁን የምታየው መገፋፋት የመጣው ከዛ ነው። እስክንድር ሲመጣ ከኛ ጋር ሁን የነበረው ቅሬታ የፖለቲካ ልዩነት ነው። Ethiopianist ምናምን ምናምን በሚል ነው። ይሄ ፖለቲካ 4 ኪሎም ገብተህ ልትፈታው ትችላለህ። በትግል ውስጥ እያጠራኸው ልትሄድ ትችላለህ። ወይ ወደ እሱ እኛ እንሄዳለን፣ ወይ እሱ ወደ እኛ ይመጣል። ነገር ግን አንጃ፣ አንተ የእንትና መንገድ ተከታይ ነህ፣ አንተ የእንትና ደጋፊ ነህ ከሆነ ግን አንጃ ነው። ልክ እንደ እግር ኳስ ቡድን ነው። ይሄ እንደሚመጣ ተናግረናል። ለዚህ ያው ሁለቱንም ትንሽ መታ መታ አድርገናቸዋል። ገባህ? ሁለቱም ንጉስ ነን ብለው ያስባሉ። የሆነ አይነት መሪ ነን፣ የአማራ ትግል ፈጣሪ ነን ምናምን ብለው ስለሚያስቡ የግዴታ አይ እናንተ ከሁሉም ሰው እኩል ናችሁ ብለን ለማውረድ ጥረት አድርገን አሁን እስክንድር ታላቁ ነበር የሚባለው፣ ያን ታላቅ የሚል ስም ነጥቀነዋል። እንዲሁም እኔ የነበርኩበት ክርክር ከልጅ ተድላ ጋር ነው። ብዙ ነገሮችን አውጥተን normal ነው በቃ እስክንድር normal ታጋይ ነው። ዘመነ በጣም ተመቷል። በጣም challenge አድርገነዋል በንግግሮቹ በምናምን። So you are just normal person፣ እኩል ሁኑና በኮሚቴ ይመራ። That's why በቅርቡ አንድ document release አድርገናል። በምክትል አሁን ትልቁ ችግር የአማራ ትግል እኔ ልምራ እኔ ልምራ ነው አይደል? So የመሪነት ችግር ካለ ሁሉንም መሪ ካደረግ ሰላም ታገኛለህ። So እንዴት ሁሉም መሪ ታደርጋለህ ነው። የሊቀመንበርን ቦታ off ማድረግ ነው። በቃ ሊቀመንበር እንዳይኖረው አድርገህ በምክትል ሊቀመንበር ማዕረግ ሁሉንም እኩል አድርገህ ሁሉም በየራሱ department እንዲሰራ ነው እና ያንን እንደ ሀሳብ ይዘን መተናል። ወደዛ ውስጥ እንዲገባ ግን ያው squeeze እያደረግክ ያንን ሁሉንም የጠገበውን እያስተነፈስክ፣ አቅም የሌለውን ደግሞ ትንሽ በጣም downfall ካደረገ ትንሽ ከፍ አድርገህ አይዞ ልብስ እያደረግን እያል ወደዛ position አምጥተው እኩልነት እንዲመጣ ነው፣ መከባበር። ሁሉንም ግን ማውጣት አይቻልም። አሁን በእኛ ትግል ትልቁ ችግር ዘመነን ከትግል አወጣዋለሁ ብሎ የሚያስብ ኃይል አለ። አትችልም። Already ድጋፍ መሰረት አለው። እስክንድርን አወጣዋለሁ ብሎ ይታገላል። እሱም ድጋፍ መሰረት አለው። ስለዚህ እንግዲህ ኢየሱስ ይመጣል እስከዛ ድረስ ያ approach
ምንድነው ትንሽ ጥያቄ ያለኝ አኪላ፣ የእስክንድር ደጋፊዎች ከጀርባው ያሉት ሰዎች አማራ ጠልም ጭምር አሉበት። Those are the question we have። አማራን የሚጠሉ ገብተዋል። አሁን ለምሳሌ እና አዲስ ታይምስ መቼም አሁን ምናልባት ከሰማው አላቅም፣ ማሜ ማሜ ኩናማውን እሱ ጎጄ ነው የሚለው ገብቶ አምልጦት ማለት ነው። በእንትና ጉዳይ፣ በማን ነው ስሙ፣ በጀግናው በላይ ዘለቀ ጉዳይ፣ በላይ ዘለቀ ጉዳይ መገደል አልነበረበትም ነው መሰቀል አልነበረበትም ሲባል የጎጃሜ እንቁላል ቀቃይ ነው ያን ያደረገው ብሎ ተናገረ። አምልጦት ማለት ነው። ሳያስበው አምልጦት ይሄ እንቁላል ቀቃይ ጎጃሜ ነው ያስገደለው ብሎ ተናገረ። ቃል በቃል ማለት ነው። አየህ፣ እንደዚህ አይነት አማራ ጠሎች የተሰገሰጉበት ነገር አለ እስክንድር ጋር። እሱ ነው comfort ሊሰጠኝ ያልፈለገው፣ comfort ሊሰጠኝ አልቻለም። ገባ? በአማራነቱ ሙሉ ነው ብዬ የማላስብበት ለዛ በጣም ደግሞ አምርረው እነሱ ሰዎች ዘመነን ይጠሉታል። የእስክንድር ነጋ ደጋፊዎች extremely አማራም አይደሉም። ሁለተኛ ደግሞ ዘመነን ጠል ናቸው። ስለዚህ በሁለት መንገዱ ነው የማያቸው። ለዛ ነው ለምን ሆነ ለምንድን ነው በዛ ደረጃ ሊጠሉ የቻሉት? ምንድን ነው ችግራቸው? ከጀርባ ያሉት የእስክንድር ለዛ ነው እኔ question mark ያለኝ። አማራን የሚጠሉ ሰዎች አማራን ከፈለግ ሰምተሃል፣ ሰላሌ ብትገባ ሜንጫን እኔ ነኝ ማነሳ በሚል ልጅ፣ ሬሳን ልቀም የሚል ልጅ፣ እስክንድር ግን ለአማራ ይጠቅማል እያለ ይመጣል። ስለዚህ እነዚህ አብረህ እስቲ ያንተ እይታ ምንድን ነው?
ጥሩ ሀሳብ ነው፣ ግን ጊዜ ካለ መጨረሻ ላይ የበላይ ዘለቀን ታሪክ እውነታውን ማለት ይሄ ደርግ የሰራው ፖለቲካ ነው።
Yeah፣ የበላይን ጉዳይ አይደለም እንትና የተናገረውን point
ጊዜ ሲኖር በዚህ ግን ጉዳይ ይኸውልህ እንዴት መሰለው ሁለቱ ፖለቲካቸው ልዩነታቸው፣ የእስክንድር ፖለቲካ ኢትዮጵያ ሁሉንም ኢትዮጵያዊ ማድረግ ነው አላማው። So ምንድነው ኢትዮጵያ የሚባል ቦታ ላይ እንቀመጥና አማራ ብሔርተኝነትንም ኦሮሞ ብሔርተኝነትም ሁሉንም ከላይ ሆነን እንደ ብርጭቆ ቤት መስበር ነው። ከዛ ኢትዮጵያዊነት ይመጣል ነው። ይሄ ነው አስተሳሰቡ። Because ይሄ ብሔር ፖለቲካ አደጋ ነው ብሎ ስለሚያስብ።
60s is not is will never gonna happen, you know that, right?
አዎ፣ ያው የእሱ አስተሳሰብ ይሄ ነው።
በኢትዮጵያ ፖለቲካ የ60ዎቹ አስተሳሰብ ለዛ ስለሆነ አሁን ላለው generation ያ ነገር በየትም በኩል ሊያሰራው አይችልም።
አሁን እሱን ተከትሎ የመጣ ደግሞ ኃይሎች አሉ።
ሁሉም calculation ነው። ለምሳሌ አሁን አዲስ ታይምስ ሸዋ ክፍለ ሀገርን ለማግኘት ነው የመጣው። አዲስ ግማሽ ኦሮሞ ነው። ሸዋ ክፍለ ሀገር ቢመሰረት ሸዋ ላይ ኦሮሞ አለ፣ ጉራጌ አለ፣ አማራ አለ። So የሶስቱ amalgamated የሆነ ይሄ አዲስ አበባዊ texture ያለው ማንነት መፍጠር ነው። ራሱን እንዲመስል ነው የሚፈልገው። አየህ፣ የእንትና ደግሞ የማሜ የእምነት ጉዳይ ነው። ያው ይሸፍነዋል። ብዙዎቻችሁ አይገባችሁም እንጂ እምነት ነው አጀንዳው፣ ሌላ አይደለም። የእምነት ካርድ ይዞ ነው የመጣው። So እሱም እንደዚህ ክፍለ ሀገሮች መጥተው የሆነ አይነት እምነት አቅም የሆነ ቦታ ላይ የዛ እምነት የሆነ አቅም ይፈጥርልኛል የሚል ሀሳብ ነው። አየህ፣ እስክንድርን የተጠጉ ሰዎች አሉ። ይሄንን calculate አድርገው አሁን እነሱ ሰዎች ይወክሉታል አይወክሉትም፣ ሰውዬው ወጥቶ እስካልተናገረ ድረስ አናቅም። ግን እነሱ ሊጠቀሙበት ነው የመጡት። Because እስክንድር ነጋ ፖለቲካ የጀመረው በአማራ ብሔርተኝነት ነው። የመጀመሪያ የእስክንድር ነጋ ጽሁፎች አማራ ይገንጠል የሚል ጽሁፍ ሁሉ ጽፎ ያውቃል። የትግራይ ትግሬዎችን ናዚ ናቸው ብሎ ጽፎ ያውቃል። አውጥተውበት ያውቃሉ። እነ ዳንኤል ብርሃን ኃይለኛ በጣም ጽንፈኛ ፖለቲካ ከማንም አልሰራም። ካየውን ከብርሃኑ ነጋ ጋር አልሰራም፣ ከልደቱ አያሌው ጋር አልሰራም፣ ከማንም ጋር አልሰራም። ሰውየው አናቅም ውስጡ ገብተዋል። ከላይ የሚጫወተው የኢትዮጵያ ሊጫወት ይችላል። Deep down ግን ምን ይሁን ምን ይሁን አናቅም። Maybe ኃይለኛ ብሔርተኛም ሊሆን ይችላል። Background ኡን ማለት ነው ስታየው። Okay፣ ግን ከላይ የሚጫወተው አለ፣ የሰበሰባቸው ሰዎች አሉ።
ቡኖ በደሌን እንደበርበት እንዴ ወይስ?
ይምጣ ይምጣ፣ ችግር
እሺ ቡኖ ና ና ና brother።
ብልጽግና ያ ነው አየህ፣
ቡንዬ ና brother፣ ከባድ ሚዛን።
ብልጽግና ቡኖን ይመስላል።
ከባድ ሚዛን ቡኖ በደሌ፣ ሰላም ነሽ አባት?
ዮኒ እንዴት ናቸው?
እንዴት ነህ?
ደህና ናቸው።
ሁሉ ነገር ሰላም?
ገርም ነው። እኔ እኮ አማራ ኪላን አንተ ጋር አይቼ በጣም ገርሞኛል።
እንዴት?
አይ no ማለት expect አላረግማ እንደዚህ። I think ብዙ ሰው አይገምትም።
ማለት
እዚህ ያለው ሰው ማለት እዚህ ያለው ሰው
እኔ ጋር ይመጣል እናወራለን።
Okay።
ደንግጠን የመጣ
አይ ብዙም no, ውይይታችሁ በጣም ገርሞኝ ነው። ጥሩ ነው። Anyway ዮኒ ለአንተ ጥሩ ነው፣ ለአንተ ጥሩ ነው ብዬ ነው የምገምተው።
ለእኔ?
Yeah።
እሺ።
ለአንተ ጥሩ ነው።
እሺ፣ እንዴት ነህ?
Okay፣ እሺ እንቀጥል። እሺ አለው ዮኒሻ።
Okay። ስለዚህ ጥያቄ አለ ለእኔም ወይ ለሚሆን?
አክባሪህ ነኝ። አዎ ጥያቄ አለኝ።
Okay።
ለአንተም አለኝ፣ ለአማራ ኪላም አለኝ።
እሺ።
ያው ጥያቄ የማቀርበው አስተያየትን ማስከትላለሁ።
ሀሳብ ጨርስና ቡኖ ቡኖ ትቀጥላለህ። ሀሳብ
ሀሳብን ላስጨርስ። I'm sorry.
ጨርሳትና
አኪላ ሀሳብን ጨርሳት።
Thank you ቡኖ።
Sorry.
Yeah፣ ቡኖ by the way ብልጽግናን በደንብ ይወክላል። ኢንተርኔት የለውም ግን ብልጽግና የሚባል ፓርቲ ውስጥ ነው ያለው። የኢትዮጵያ በጀቷ ልመና ነው፣ ግን ከላይ ከላይ መብራት አላት ምናምን፣ ይሄ ምናምን ሳሩ ምናምን ያምራል። So ቡኖ በደንብ ይገልጸዋል። ያልበለጸጉ ብልጽግናዎች ስም ብቻ።
አይዞ ግድ የለም፣ በቂ አጸፋ አለኝ። እኔም ላንተ ግድ የለም፣ የቃላቶች ባለሀብት ነኝ።
Tap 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 እያደረጋችሁ
ጨርስና እቀጥላለሁ።
Thank you። እና ምንድን ነው ዮኒ፣ አሁን በእስክንድር በኩል ሁሉም ደጋፊ ይዞ መጥቷል። አሁን በዘመንም በኩል ከፍተኛ ጎጠኝነት የያዘ አለ። አማራን ከታች የሚንድ ሁሉ አለ። ለምሳሌ ሰፈር የሚያስይዝ እንትን ሰፈር፣ እንትን ሰፈር፣ እንትን ሰፈር ብሎ ማለት ነው። So ይሄ አደጋ ነው። ስለዚህ ሁለቱም ጋር ነው ችግር ያለው። ግን ሁለቱም እንደ ግለሰብ ለአማራ ሕዝብ ካሰቡ simple ነገር ነው። ተቀራርቦ ይህ ሕዝብ በእኛ በሁለታችን ምክንያት ጥይትም እየተሳሳበ ነው። ስለዚህ መፍትሄ ማድረግ አለባቸው። አንድ ታሪክ ልንገርህ። የአይሁድ እምነት የክርስቲያንና የሙስሊም እንትኖች ሰባኪዎች ይሰበሰቡና ማን ነው አንደኛ እምነት ሲባል ክርስቲያኑ ወጥቶ አንደኛ የኔ ነው፣ ቀጥሎ ሙስሊም ነው አለ። ሙስሊሙም አንደኛ የኔ ነው፣ ቀጥሎ ክርስቲያን ነው አለ። አይሁዱ ትንሽ smart ነው እና ምን አለ? አይ ሳስበው ሳስበው ራሱ ሁላችንም አንድ አምላክ ነው ያለን ብለናል። ለሶስታችን የተለያየ መጽሐፍ የሰጠን እሱ ነው። ስለዚህ ጥፋቱ እሱ ጋር ነው። ሶስታችን እንዲሁም እኔ ነኝ የሚበልጠው እኔ ነው ከማለት ራሱ አምላክን እንጠይቀው ብሏል። እንዴት አንድ አምላክ ከሆነ ሶስት መጽሐፍ ይሰጠናል ነው። እዚህ ጋር ያለው rationale ምንድን ነው? አምላክ አንድ ነው፣ እኛ ነን እየተከፋፈልን ያለ ነው ነው። እነዚህ ሰዎች እስክንድርም ዘመነም እውነት የፋኖ ትግል የሚያሳስባቸው፣ ህዝቡ የሚያሳስባቸው ከሆነ it's just simple፣ ተቀራርበው መፍትሄ ማምጣት ነው። ሁለት ሰዎች ጋር ያለው ችግሩ። እንደውም እድለኛ ነን። አንዳንድ ትግል አሁን የኦሮሞ ትግል 9 10 ኃይል ነው ያለው። ማግባባት ራሱ ከባድ ነው። ተጠጋግተው መወያየትና የሆነ መፍትሄ ማምጣት ነው። ከዛ በኋላ ህዝቡ የሚመስል ስራ መስራት ነው። አሁን ሁለቱ ጥግና ጥግ ይዘው ድንጋይ ይወራወራሉ። ደጋፊ ይከታከታል። Ethiopianist ለምናምን ውሸት ነው። By the way የዘመነም ኃይል Ethiopianist ነው፣ የእስክንድርም ኃይል Ethiopianist ነው። የብሔርተኝነት ፖለቲካ በቅጡ አልተረዱትም ሁለቱ። ብሔርተኝነት ምንድን ነው ብትለው የሚያውቅ ሰው የለም። ምንድን ነው nation building? ለምን ብሔርተኝነት መጣ? ምንድን ነው መዳረሻው? የሚያውቀው የለም። ብሔርተኛ ነው የሚል መታወቂያ ነው የሚመስለው። ብሔርተኝነት አለ ሊሆን የቀበሌ መታወቂያ፣ ኢትዮጵያዊነት የሚባለው የቀበሌ መታወቂያ። Ethiopianist የምትለው የሚያውቀው የለም። ኢትዮጵያ የሚባል nation እየተገነባች ነው ወይም እሱ መገንባት ነው ብትለው አይ እኔ ኦሮሞም ኢትዮጵያ መሆን ነው የምፈልገው ሊልህ ይችላል። ገብተዋል። አሁን አዲስ ታይምስ አምጥተህ በቃ ኦሮሞነት አይኖርም ከዚህ በኋላ ኢትዮጵያዊነት ነው የሚመጣው ብትለው አይ እስክንድርን አልደግፍም ሊልህ ይችላል። የእስክንድር እኮ መዳረሻ ይጠፋል። አማራ ኦሮሞ የሚባል ነገር አይኖርም ሲያልቅ። በዘመነ በኩል መጥተህ አይ ከዚህ በኋላ እኮ ጎጃም ማለት ስህተት ነው፣ ጎጃም እዝ ራሱ አይባልም። ብሔርተኛ ከሆንክ እንዴት ጎጃም በአካባቢ እዝ ትመሰርታለህ? ስህተት ነው። ለምን ለብሔርተኝነት የውስጥ የ factional የሆነ አደረጃጀት ስጋት ነው። ስለዚህ በዛ ነው ያደራጀው ብትለው 100% እርግጠኛ ሆኜ እኔም ውይይቶች አድርጌ አውቃለሁ ከዘመነ ጋር። እሱም አይደለም በሚያስቡት መልክ ብሔርተኛ አይደለም። በቅጡም ተረድቶታል አላውቅም። ውይይት ከአንድ ሰዓት በላይ ውይይት አድርገናል። አይደለም። ስለዚህ እንደዚህ አይነት እብደት ውስጥ ህዝቡን ከሚያማቱት እነሱም እውቀቱ ሳይኖራቸው ዘመንም እስክንድርም የላቸውም ያ የምንለው አይነት የፖለቲካ እውቀቱ የላቸውም። ይሄ ብሔርተኝነት ምናምን scientific ነገር ነው። በደንብ ጨበጥ አድርገህ እውነታውን መያዝ አለ። በዚህ የኦሮሞ ፖለቲከኞችን አደንቃለሁ። እነ ሕዝቅኤል ገቢሳ ምናምን ገብቷቸዋል፣ ፖለቲካው ያውቁታል። ብሔርተኝነት ምንድን ነው? ኢትዮጵያዊነት ጽፈው ነው በስነ ስርዓት ተረድተውታል። ወደኛዎቹ አይደለም። ህዝብ መሰብሰቢያ ነው። ብሔርተኛ ካልክ ህዝብ ይመጣልኛል፣ ካላልክ አይመጣምና calculate አድርገው ነው። Opportunistic ናቸው። አማራ ካልኩ ይመጣል አይመጣም፣ ህልማቸው ሌላ ነው። ሁለቱም ግን Ethiopianist ናቸው እንደ ግለሰብ። ዘመነም Ethiopianist ነው ታሪኩ፣ የእስክንድርም።
ግን እኔ የምጠይቅ ምንድነው አኪላ፣ ለምን የተቀራረበ እንዲቀራረቡ እናንተ ፖለቲካ አትሰሩ? እነሱ እንዲቀራረቡ እንግዲህ ሁለቱም ለአማራ ይጠቅማሉ ካላችሁ የሚቀራረቡበትን ideology ይዛችሁ መጣችሁ በዚህ በዚህ ብትሰሩ ማለት አይሻልም? ሁለቱንም የመቀጥቀጥ አይነት ጭውቴ ከመጭ
ምን መሰለ፣ ተለምነዋል። ሁለቱ ጋር ያለው ችግር ምንድነው? ነግሰናል ብሎ ያምናሉ። ይሄ big boss ነን የሚል አይነት ሀሳብ አለ። ስለዚህ መጀመሪያ ሰው እኔም boss ነኝ እኔም boss ነኝ ሲል ሁለቱ boss ኦች ተስማሙና የሆነ ነገር ፍጠሩ ስትላቸው አልፈጥርም ብለው ጥይት የሚሳሳቡ ከሆነ ምንድነው የምታደርገው? ሁለትህም boss አይደለም አርፈህ ትቀመጣለህ ብለህ ማውረድ አለብህ በልካቸው። አየህ አሁን ሁለቱም አቅም አለ። አንድ Chekhov's law ይባላል። Chekhov's law ማለት አንተ ኪስ መሳሪያ ካለህ ነገሮች የሆነ ጩኸት ምናምን ከበዛ መምዘዝ አይቀርም። Chekhov's law ማለት power እጅ ላይ ካለ ያን power ለመጠቀም interest ይኖራል።
ግን ያለ leader ሊሆን ይችላል እንዴ? አንድ ማንኛውም ነገር ስታደርግ you gotta have leadership, right? Leadership ኖሮ ከዛ በኋላ ነው ትግሉን የምታደርገው እንጂ አንተ normal ነህ ዝም ብለህ ታገል የሚባል principle።
No, ትክክል አምናለሁ በሱ። ግን ሁለቱ ሰዎች ይኸውልህ መረጣቸው እኮ ይኸውልህ አማራ ውስጥ እኮ ብዙ እነ ምሬ ምናምን ብዙ እኮ ጀግና አለ። ተወላቸው አይደለም? ከእነሱ እኮ የሚበልጡ አሉ፣ በጣም የሚበልጧቸው። አይ እናንተ ምሩን ብሎ ተውላቸው አይደለም? ሰው ከተወለ ሁለት ቀርተዋል፣ short listed ሆነዋል። ስለዚህ መስማማት ነው ሁለቱ ያለባቸው። ተረዳህ? እነሱ ግን መስማማት አልፈለጉም። ለምን? ሁለቱም የሆነ የሆነ አቅም አላቸው፣ የሆነ መሳሪያ ይዘዋል፣ የሆነ ገንዘብ ይዘዋል። ስለዚህ ውጠዋለሁ ውጠዋለሁ ብሎ ደንፎ ላይ ነው ያሉት። ስለዚህ ምን ማድረግ አለብን? ያን አቅማቸውን ታዳክምና አቅም እንደሌላቸው ሲያውቁ፣ ህዝብ እንደሆነ አቅማቸው ሲያውቁ፣ ምን ይሆን humbled ሲሆኑ ወደ አንድነት ወደ መስማማት ይመጣሉ። ዘመነን ያስተዋወቀን እስክንድር ነጋ ነው።
ወደ አማራ ትግል ደግሞ እስክንድር ነጋን ያስተዋወቀን ዘመነ።
ቆይ አንዴ፣ ቆይ አንዴ፣ ማንን ያስተዋወቀን?
ዘመንና እስክንድር አንዱ የአንዱ introducer ነው። ዘመነን ወደ ኢትዮጵያ ፖለቲካ ያስተዋወቀው እስክንድር ነው። እስክንድርን ወደ አማራ ፖለቲካ ያስተዋወቀው ደግሞ ዘመነ ነው። ሁለቱ ማለት አንዱ አንዱ አዎ፣ ሲገባበዙ የነበሩ፣ ለአሁኑ ለፋኖ ትግል ለእስክንድር እንትን ነው ጠባቂ 20 ምናምን መድቦ።
እሱ ያግባባኛል። ለእስክንድር አማራነትን ያጠመቀው ዘመነ ነው።
አይደለም። እንዴት መሰለ ጨዋታው፣ አማራነት ማጥመቅ ሳይሆን ወደ አማራ ክልል ፖለቲካ የክልሉ
ያ የአማራ ፖለቲካ ሌላውን ትቶ የአማራ ፖለቲካ ላይ እንዲሰራ ያደረገው
ወደ ክልል የክልል ፖለቲካ። ይኸውልህ፣ ዘመነ ኢትዮጵያን አያውቀውም፣ ክልሉን ነው የሚያውቀው። የክልሉን ፖለቲካ፣ ይሄ ጎንደር፣ ጎጃም፣ ሸዋ፣ ወሎ ምትላትን ይችል። እስክንድር ደግሞ ይሄ የክልሉ ውጭ ያለውን የአማራ ፖለቲካ ያውቀዋል። አሁን እነዚህ ሁለቱ ሰዎች complement ይደራረጋሉ።
No, እስክንድር እኮ በነገራችን ላይ ፖለቲከኛ የሆነው አማራ ባልደራስ ላይ ብቻ ነው። ከዛ በፊት humanitarian ነበር፣ freedom fighter እንጂ በፍጹም በፍጹም ፖለቲከኛ እንዳልነበረ እኛንን ዋሽንግተን ዲሲ ላይ ፓርቲ እንዲያቋቁም ያደረግነው ባልደራስ ፈጣሪ እንጂ he never been a guy fight for that። የሆነ ውስጥ ገብቶ ይሄን እንፈልጋለሁ ብሎ የመጣ ሰው አለ።
እስክንድር ነጋ ትግል ሲጀምር ብሔርተኛ ሆኖ የፓርቲ ጸሐፊ ሆኖ፣ ምንድን ነው፣ የመአድ መላው አማራ ድርጅት ጸሐፊ ሆኖ ነው።
ያ ከመአድነት እኮ ራሱ ከፍሎት መአድነትን አስቀርቶ ወደ Ethiopianism ቀይሮት ነበር አይደል እንዴ?
አይደለም፣ እውነታው እሱ አይደለም። እነ እንትና ናቸው። የማን መሰለ፣ የመኢአዱ ፕሬዚዳንት ናቸው። መጀመሪያ አማራ
Anytime ሲያወራ እስክንድርን ስማው። ኢትዮጵያዊነትን ለአማራ ልታስረዳው አይገባም አይደል እንዴ?
አዎ፣ ተቀጥቅጦ ነው ይኸውልህ።
አይደለም? So what I'm saying እዚህ ጋር አኪላ የምጠይቀህ ኢትዮጵያ ሁልጊዜ ሲያወራ ስለ አማራነት አግንኖ አይደለም የሚያወራው።
ብዙዎቻችን የምናውቀው ያው
No, እስክንድርን ካየኸው አሁን ስለ አማራነት በቁጭት የሚያወራው ወሬ የለም።
የእስክንድርን ታሪክ ከመቼ ጀምሮ?
አሁንም ተጠንቅቆ ስለ ኢትዮጵያ ስለ ኢትዮጵያ የሚላት ነገር እንጂ ስለ አማራ በደል፣ ስለ አማራ ጭቆና፣ ስለ አማራ ማንነት እያወራ የመጣበት ነገሮች ብዙ በቁጭት አማራነት ይለምልም እያለ የሚያወራው ወሬ የለም።
እንዴት መሰለ ልንገርህ፣ እስክንድር ነጋ ከ1983 በኢትዮጵያ እስከ 1991 ድረስ ጽንፈኛ የአማራ ብሔርተኛ ነበር። ከዛ በኋላ ነው ወደ ኢትዮጵያ ፖለቲካ የመጣው። ዘመነ ደግሞ ከ young ነቱ አንስቶ እስከ ምንድን ነው ስሙ እስከ 2000 በኢትዮጵያ 2008 ድረስ Ethiopianist ነው። ልክ ኢትዮጵያ ከለውጡ በኋላ ኢትዮጵያ ከመጣ በኋላ ከናሳምነው ጽጌ ጋር ምናምን ጋር ሲገናኝ አማራ ክልል ላይ spark አደረገች። ይቺ አማራነት የምትለው ነገሩ እንደ አዲስ መጣች። Because እሱ ካየህ በነ ብርሃኑ ነጋ ተገፍቶ ነው የመጣው። እነ ብርሃኑ ነጋ ስለገፉት አማራነቱን realize ማድረግ ጀመረ። አየህ፣ ኢትዮጵያዊነት ብሎ ሄዶ ኤርትራ ምናምን ሲገፋ ሲሆን አሀ ለካስ አማራ አትወዱም ምናምን ብሎ ወደ አማራነት መጣ። አየኸው፣ እስክንድር ነጋ background ኡ አማራ ብሔርተኝነት ነው። አሁን ያለው ማንነቱ ኢትዮጵያዊነት ነው። ዘመነ ደግሞ background ኡ Ethiopianist ነው። አሁን ያለው ማንነቱ ደግሞ ወደ ብሔርተኛ ይጠጋል። እነዚህ ሁለት ሰዎች complement የሚደረግ አንዱ የአንዱ weakness ይሟላል። ለምሳሌ ዘመነ አማራ ክልል ላይ ተቀባይነት አለው። እስክንድር ነጋ ከክልሉ ውጭ ባለው አማራ ተቀባይነት አለው። እነዚህ ሁለት ሰዎች አብረው መስራት ቢችሉ ኖሮ ጠቅሙን ነበር። ካየህ ዘመነ የአገር ውስጥ communication ላይ ጎበዝ ነው። አማርኛው ጥሩ ነው፣ ህዝብ መነሳሳት ይችላል። እስክንድር ደግሞ የውጭ communication ላይ አሪፍ ነው። ከነጮቹ ጋር ያለው ግንኙነት እንግሊዝኛው perfect ነው ምናምን። እነዚህ ሰዎች አንዱ ሲደመሩ አንድ ሰው ነው የሚሆኑት፣ አንድ ምርጥ መሪ ይሆናሉ። ለየብቻ ግን አይደሉም። ገባ? ስለዚህ እነዚህ ሁለት ሰዎች መስማማት ነው ያለባቸው። ለመስማማት ተኮርኩመውም ቢሆን ህዝብን መስለው በልካቸው ሆነው መስማማት አለባቸው። አሁን መጨረሻ እውነታውን ነው የምነግርህ። ትግሉ በጣም እንደዚህ ሚዝግ ከሆነ ተወደደም ተጠላም እንኳን እኛ አማራዎቹ በጣም ነፃ የሆነ ህዝብ ትግሬ TPLF ላይ ተነስቷል። ዛሬ መጨረሻ እነዚህ ሰዎች ላይ ይነሳል ህዝቡ ሁለቱ ላይ። በቃ ገንዘብ ሰጥተናል፣ ምን ሰጥተናል፣ ሰራዊት ልጆቻችን ሰጥተናል። ምንድነው እርስ በርስ ጥግና ጥግ ይዘህ እንትን ትሎ በቃ ይቅርታ ተባባልና ስራ የምሰራ ስራ ይለዋል። ገብተዋል አይደለም? ያ ከመምጣቱ በፊት እኛም ሁለቱንም challenge እያደረግን እናገራለን። ነገር ግን አንዱ አንዱን አይውጥም። ይህን መስማማት አለብን። ምክንያቱም ሁለቱም የሆነ ድጋፍ አላቸው። 10 ሰውም ካለህ ድጋፍ አለ። አትውጥም፣ አብረህ ነው የምትሰራው እና አብረው የሚሰሩበትን ነገር ይፍጠሩ። ማይፈጥሩ ከሆነ አደጋ ነው። ተረዳኝ? አደጋ ነው።
ስለማይሸናነፉ ማለት ነው። ህዝብ ያበላላሉ፣ ያጣላሉ። እዚህ ስንት አማራው ለሁለት ተከፍሏል አይደል? ማን
የአማራው ትንሽ confuse ያደረገኝ የቱ መሰለህ? እስክንድር ቅድምም ብያለሁ። በስሩ ያሉት ሰዎች አማራ ጥላቻ ያላቸው፣ absolutely አማራን የሚጠሉ፣ በአማራ ላይ አጀንዳ የሚሰጡ ሰዎች ከጀርባው ስላሉት።
በዘመነም በኩል ዘግናኝ ጎጠኛል ማለት አማራነት
አማራነትን የሚጠላ ማንነት የለም። አሁን በእስክንድር በኩል ከሄደ
ምን የሚላል በዘመነ በኩል ዘመነ ካልተመረጠ ከአማራነት እንወጣለን የሚል ኃይል ሁሉ አለ።
በዘመነ በኩል
ገብቶሃል? What is that? አሁን ያስደነግጣል። ከፍተኛ የሚባል
በግለሰብ ደረጃ ይኖራሉ አይኖሩም ብያለሁ።
በእስክንድርም እኮ በግለሰብ ደረጃ ነው። ይኸውልህ ምን አለ መሰለህ፣ ሁለቱም እኔ እስክንድርን አውርቼው አላውቅም። መዋሸት አያስፈልግም። አውርቼው አላውቅም። እውነኛ ታሪኩ ነው ያለው። ስለሱ ብዙ ሰዎች ያው ጋሽ አሰግድ በጣም ወዳጅ ነው ከእስክንድር ጋር።
ግን መቼ ነው እንደዛ ሲል ዘመነ ካሴ የተናገረው? እኔ የአማራ መሪ ነኝ እያለ የተናገረበት አንድ ቪዲዮ ልታሳየኝ ትችላለህ?
ሁሉም አይሉም እኮ፣ እስክንድር ምን የአማራ መሪ ነኝ ምናምን አይልም። የድርጅት መሪ ነኝ ነው የሚለው። አይሉህም እኮ። አሁን እኮ ደጋፊው ጋር ነው ችግር ያለው። ይኸውልህ
ስለዚህ ደጋፊው ጋር ችግር ስላለ እነሱ ጋር ወስዶ እንትን ማለቱ አይከብድም?
ይኸውልህ ደጋፊው እኮ ዘመነንም እስክንድርን ደግፎ የመጣ መስሎ ነው እንዴ? ሁለቱም አሁን ማሜ የእምነት ካርድ አለችው፣ ገብቷል። እሷን ለማሳካት ነው እስክንድር ላይ የተለጠፈው። አዲስ ታይምስ እስክንድር ላይ ሲለጠፍ ኦሮሞነትና አማራነትን ይዟል። ይሄ ልጅ ቀውስ ውስጥ ነው ያለው። አየህ። ስለዚህ የሸዋ ክፍለ ሀገር ቢመሰረት የእሱ ኦሮሞነትና አማራነት በቃ ተመቸው። ገብቷል። ይሰማል አይደል? ስልክ አጋጣሚ ገባ።
ገብቶኛል።
ሁሉም የራሱን ነው። የሰውየው ወጥቶ የጻፈው ማኒፌስቶ ይኸውልህ፣ ሁለቱም ማኒፌስቶ አይጽፉም። ብልጥ ናቸው፣ opportunist ናቸው፣ ስልጣን ወዳድ ናቸው። ምንም የሚካድ አይደለም።
Of course መሆንም የምትታገለው መቼም ለቃቃ አይደለም፣ ለስልጣን ነው።
ጥሩ ነው፣ ገብቶኛል። ግን ምን መሰለ፣ ስልጣን ማለት ህዝቡ አሳልፎ ከሲሰጥ ነው። ጥሩ መጀመሪያ
እየደወላችሁበት ነው።
ስልክ እስቲ አሁን ተመልሻለሁ መሰለኝ።
እሺ።
ምን መሰለህ፣
አሁን ማለት ያለበት አንተ እያልክ ያለኸው ሁለቱም ለህዝብ እንደሚሰሩ ማወቅ መቻል አለባቸው። ውጤቱ በመጣ ተግባብተው ተስማምተው መስራት አለባቸው እያልክ ነው አንተ።
አዎ በቃ ተስማምተው መስራት አለባቸው። እኔ እኮ አልኩ ምርጫ ከማድረጋቸው በፊት ዘመንን አውርቼው ነበር፣ ነግሬዋለሁ። አውርተናል በብዙ ነገር ላይ፣ በቃ okay ምናምን የሚሰማ ልጅ ነው ስታወራው፣ ተግባር ላይ ነው ልጅ። እና አንተም እስክንድርም ተወዳዳሪ መሆን የለባችሁም። ሁለታችሁ አንጃ already ይዛችሁ ነው የመጣችሁት። ዘመን እስክንድር ቢያሸንፍህ አንተ መጨረሻ ላይ ችግር ታመጣለህ። እስክንድር ደግሞ ቢሸነፍ አንተ ላይ ችግር ያመጣል። ትበላላላችሁ። ለሁለታችሁ personal አደጋ ሁሉ ይፈጥራል። ስለዚህ እናንተ ለጊዜው ወደኋላ ሁኑ። አንዴ ከሰከነ አንድነት ከመጣ በኋላ እስክንድርም ዘመንም አንዳችሁ መታችሁ ከፊት ብትሆኑ ህዝቡ አይጨነቅም። መጀመሪያ ግን unite አድርጉት። Sometimes እኮ ብዙ መለስ ዜናዊ እኮ መጨረሻ ነው አስተዳደር የሆኑ አይደለ እንዴ? ወደ መጨረሻ አካባቢ እኮ ነው መሪዎች ብዙ ጊዜ የሚወጡት እና ማሳለፍ አለብህ ያንን፣ ተረዳኸኝ? ነገር ግን ከሱ እሱ ብቻ አይደለም፣ ምርጫ እየተደረገ እያለ ምርጫውን አቋርጣችሁ ሰብራችሁ ውጡ ሁሉ ተዉት። በቃ ምርጫውን በቃ ይቅር፣ ምርጫውን አክሽፉት ገና መስመር ሳይዝ። ምርጫው ሄደ በራሱ ጊዜ። ምርጫው ሲሄድ እስክንድርን መረጠ። ምክንያቱም እስክንድር አምስት ሰው አሰልፎ ይዞ መጥቷል። Already ምርጫው ላይ ሰርቶበት ነው የመጣው። Number ይዞ ነው የመጣው። Calculate አድርጎ ነው የመጣው። ስለዚህ በላው። የዘመነ ልጆች ወጡ፣ አንመርጥ ምናምን ብለው ወጡ። በቃ በፎርፌ ተሸነፉ። በስንት 5-0 ወይ 5-1 ተሸነፉ ማለት ነው። አሁንም ቢሆን አልረፈደም። አሁን እስክንድርም ድርጅት አገኘ፣ ግን ሙሉ አማራ መምራት እንዳልቻለ አይቷል አይደለም? በቃ ስለዚህ አሁን እስክንድርም መሪ ቢሆን ዘመነ መሪ ቢሆን፣ አሁን ነገ ዘመነ ስልጣን ብንሰጠው ዘመነ መልሶ እንደ እስክንድር ነው የሚሆነው፣ ግማሽ ድርጅት ነው የሚሆነው። ገብተዋል። ስለዚህ ምንድን ነው መፍትሄው? አንድ መሆን ነው። አንድ እስኪሆኑ እኛ እንኮረኩማቸዋለን፣ እንተቻቸዋለን፣ በጣም challenge ጫና እናደርግባቸዋለን፣ እንሞልጫቸዋለን። ለመሰለ ነገ ጥይት ነው ሰው የሚስብባቸው፣ ከሀገር ያባራቸዋል። ነገ አሁን የትግራይ ህዝብ ጌታቸው ረዳንም ደብረ ጽዮን ላይ በቅርቡ ይተኩሳል። ገብቷል። ይሄ ድሮ ነው። የዛሬ ዓመት እኔ ተናግሬዋለሁ። ሲስቁ ነበር የትግራይ ልጆች፣ እኛ TPLF አይከፈልም ምናምን። Look፣ ህዝብ ይመረዋል። መጨረሻ የሚበላውን አሳተው ጦርነት አምጥተህበት አንተ እዛ የምትሞላፈቅ ከሆነ መጨረሻ ይተኩሳል። ዘመነንም እስክንድርም ላይ ይተኩሳል የአማራ ህዝብ በዚሁ ከቀጠሉ። Because ሁለት ሰው ምንድን ነው ego? በቃ ተስማምተህ አንዱ ምክትል አንዱ መሪ ከፈለገ horizontal ሆኖ እኩል ስልጣን ኖሮ እኮ መምራት ይቻላል አይደል? ምንድን ነው ይህን ያክል የሚያጣለው? መዳረሻቸው ነግረህ እኔ ዘመን አውርቼዋለሁ። ይሄ የምትለው ብሔርተኝነት ምናምን ውስጥ አያወራህም። ስለ አማራ ከስንት አንዴ ነው የሚያወራ፣ ኢትዮጵያ ምናምን እያለ ነው የሚያወራ። በጣም በቃ ሰፋ አድርጎ እኛ በዓለም ምናምን ብሎ ሰፋ አድርጎ ነው የሚያወራ። እዚህ እንዳለው ደጋፊው አይደለም። እዚህ ያለ ደጋፊ ነኝ ብሎ ግን የመጣው ጎጠኛ ነው። ለምሳሌ ዘመነ ላይ የተለጠፈው የሆነች ጎጥ ስልጣን ላይ ወጥታ አማራ ክልል መሬት ምናምን ሊቸበችብ ያሰፈሰፈ የብአዴን ኮልኮል ያለ እሱ ነው።
እሱ አይመስለኝም። እሱ እንኳን
የለማ ልጁ አይደለማ፣ ልጁ እኮ አይደለማ። ልጁ እኮ ቢሆን ለምሳሌ አሁን ዘመነ በቃ እኔ ብሔርተኛ ነኝ do you know አሁን ዘመነ እንደው አምጥተን ህገ መንግስቱን ተንትነው፣ ህገ መንግስቱን ካልተረዳ ብሔርተኛ መሆን አትችልም። ተንትነው ብትነው አንብቦትም ላያውቅ ይችላል። አስረስ ማረ ያውቃል ትምህርቱ ህግ ስለሆነ፣ ይሄኛው አያውቅም። ደጋፊው
ምክንያቱ ያለማወቅ ሳይሆን ምንድን ነው ዋናው ዓላማው የነ ዘመነ የምደግፍበት ምክንያት ዋናው ዓላማ ይሄን ህገ መንግስት መቅደድ ነው። አይፈልጉትም completely።
እስክንድርን መቅደድ እኮ ነው የሚፈልገው።
ስለሌለበት ፍላጎቱ የለም።
Thank you። እስክንድርን መቅደድ ነው የሚፈልገው። እኔ እኮ
ስለዚህ የማትፈልገውን ነገር አንብብ ማለት እኮ there is no point ወይ?
ታዲያ ምኑ ነው? ይኸውልህ፣ ብሔርተኛ ለመሆን የግዴታ አንቀጽ 8ን መቀበል አለብህ። በቃ በብሔር መደራጀትን መቀበል አለብህ። ስልጣን ሉዓላዊነት
እሱን ነው የተባለው። አየህ፣ እሱን አማራ እንዳይደራጅ በብሔር ተደራጅ ብሎ ሁሉንም ሰጥቶ አማራ ሲሆን ነው ጓ የሚሉበት አይደለ? የአማራ ብሔር መደራጀት ነው የሚያስፈራቸው። የአማራ
እንትናም እኮ እስክንድርም እኮ እስከ አዲስ አበባ አማራነትን እኮ ነው። አዲስ አበባ ከደረሰም በኋላ የሚለው አማራም ብሔርተኛ ሆነን ብንቀጥል ነገ መገደል በዙር ሊመጣ ይችላል። ዘመነም 100% እርግጠኛ ሆኜ እኮ ነው የምነግርህ። አዲስ አበባ ከመጣው በኋላ ነው የሚለው ከብሔር ብሔረሰብ ጋር መወያየት እፈልጋለሁ ነው የሚለው። ገብቶሃል? ይሄ ጥያቄ ይመጣል። ለምሳሌ አሁን ዘመነም እስክንድርም ብሔርተኛ ሆኖ ሄደው ኢትዮጵያኖች በቃ አይ አማራማ ሲገዛ ብሔርተኝነትን አንፈልግም፣ ከዚህ በኋላ ኢትዮጵያዊ ነው የምንፈልገው ሊሉ እኮ ይችላል። ለምሳሌ ኦሮሞ ትግሬ ለምሳሌ ከስልጣን ከወጣ በኋላ ኢትዮጵያ ኢትዮጵያ እየተጫወተ አይደል? 100% እርግጠኛ ሆኜ ነው ነገር
ከስልጣን የራቆች በብዛት የሚሰሩት ስራ ነው።
ኢትዮጵያ ኢትዮጵያ ይኸውልህ፣ ለምሳሌ ስልጣን ካልወጣህ ብሔርተኝነት አያዋጣም ከአማራ በስተቀር። አማራ sorry፣ አማራ የሚጠቀመው ምን ሲሆን መሰለ፣ ከክልሉ ውጭ አማራ ይኖር። አየህ፣ ክልሉ ላይ አማራ አለ።
ሌላም ቦታ ሌሎቹም እንደዛ አላቸው።
አማራ ብዙ ቦታ መኖሩ
አሁን
ኦሮሞ ለምሳሌ ከክልሉ ውጭ ያለው አንድ ቦታ ላይ ነው።
ተጋሩ ብትለው አለ ሌላ ቦታ ላይ ይኖራል።
አንድ ቦታ ላይ ነው። አየህ፣ አንድ ቦታ ላይ ነው። ስለዚህ ጥቅሙ ተጀምራ የምታልቀው ክልል ውስጥ ነው።
እንዴት ማለት አሁን የትግራይ አሁን ጎንደር ላይ አሉ፣ ጎጃም ላይ አሉ፣ አዲስ አበባ አሉ፣ ብዙ አይደሉም።
አማራ ግን ትንሽ ናቸው። እንደ group ገባኝ።
Yes. እሱ population
ቁጥራቸው ወደ ምንም አይቀየር፣ ወደ ምንም ነገር የሚተረጎም አይደለም። ገብቷል። ለምሳሌ ትግሬ የትም ሊኖር ይችላል፣ ግን ስልጣን መያዝ አይችልም። ትንሽ ነው። አማራ ግን ከክልሉ ውጭም ብዙ ነው ቁጥሩ።
ትክክል።
ስለዚህ አሁን አማራ ክልል ላይም ስልጣን አለው፣ አንድ box ስልጣን አለው ተለቅ ያለ፣ ከክልሉ ውጭም ስልጣን መያዝ ይችላል ብሔርተኛ ከሆንክ። ስለዚህ አሁን አማራ ብሔርተኛ real የሆነው ከመጣ ስጋት ነው። ለምን ኦሮሚያ ክልል 10 15 ዞንና ወረዳ ራሱ ሊያስተዳድርብህ ይችላል። ኦሮሚያ ክልልን ምን ያደርገው? ወንፊት ነው የሚያደርገው። ሱማሌ ክልልን ወንፊት ሊያደርገው ይችላል። አፋር ክልልን ወንፊት ሊያደርገው ይችላል። በስቷል። አማራ በየቦታው ነው ያለው። ኦሮሞም ሆነ ትግሬ የሚጠቀመው ስልጣን ሲይዝ ብቻ ነው። ስልጣን ካልያዘ አደጋ ነው። So ምንድን ነው የሚለው? ለምሳሌ ልክ አዲስ አበባ ስትመጣ national dialogue ይደረግ ውይይት ምናምን ሲባል ኦሮሞ በቃ ከዚህ በኋላ ብሔርተኝነት እንተው ሊል ይችላል። እናስቀጥልም ሊል ይችላል። እናስቀጥልም አሁን እስክንድር ነጋ ኢትዮጵያ ብሎ መጥቶ ትግሬ ኢትዮጵያ ያልሆንም ትግሬነት ይቅደም፣ ኦሮሞ ኢትዮጵያ ያልሆንም ኦሮሞነት ይቅደም፣ ሱማሌ ምናምን ካለ እኮ አማራ 32%፣ 30% ነው አቅማችን። እስክንድር ነጋ ሲመኝ ይኖራል እንጂ ማድረግ አይችልም። ሁሉም ጨዋታ የሚጠናቀቀው 4 ኪሎ ነው። 4 ኪሎ ከደረስክ በኋላ ብሔርተኝነትንም ይዘህ መጣህ ኢትዮጵያን by the way ሁለቱንም ይዘህ መምጣት አለ።
4 ኪሎ ከገባማ እንደዚህ ያደረጎች
ይኸውልህ፣ 4 ኪሎ ስትደርስ ያልተረዳው መሰል ይሆን፣ 4 ኪሎ ስትደርስ መሳሪያ አቅም አይኖራትም። ይኸውልህ፣ በወያኔ ጊዜ ወያኔ የደርግን ሰራዊት ደምስሳ ነው 4 ኪሎ የገባችው። እኛ ግን 4 ኪሎ ስንገባ መከላከያን ደምስሰን አይደለም ምንገባው። ገብቷል። መከላከያ ለሁለት ለሶስት ይከፋፈልና ጥጉን ሊይዙሉ ይችላል። ልክ አሁን ግብፅ ላይ ነገሮች በጣም ሲፏፏሙ መከላከያው ጥጉን ያዘ። የኢትዮጵያ መከላከያ
እንዴ ማንን ደምስሶ ነው አማራ የሚገባው? መከላከያ ደምስሶ መስሎኝ።
አዎ፣ መከላከያ ላይ ይዋጋ ይችላል ለብልጽግና because
እንዴ እስካሁን አማራ ክልል ላይ ገብተው እየተዋጉ አይደል?
አዎ፣ ምን ተዋጋ እኮ አትበለው፣ ዝም ብሎ ማዘጥዘጥ እንጂ የመዋጋት interest የለውም። ነገ ፋኖ ጠንክሮ ሰብሮ
Interest ሳይኖረው ነው እንዴ ያን ሁላ ድሮን የሚያወርደው አማራ ክልል ላይ?
አዎ፣ ድሮን መከላከያ እኮ አይደለም። ድሮን እኮ የጥቂት elite ኦች ጨዋታ እኮ ነው። እነ ብርሃኑ ጁላ 10 15 ሰው የሚወስነው ነው።
ታዲያ እነሱ ቆይ የመከላከያ ዋና አዛዦች እነሱ ሆነው እያደረገው አይደለም ማለት አይከብድም።
እግረኛው መከላከያ፣ እግረኛው ሰራዊት ግን ለምሳሌ የትግሬ እኮ ሰራዊት በመቶ ሺዎች የደርግን ሰራዊት ደምስሶ ነው የገባው። 100% እርግጠኛ ሆኜ የምነግርህ የአማራ ኃይል
አማራ ያለ መሪ እንዲወጣ ለምንድን ነው የተፈለገው? I don't understand.
እኔ እኮ ይኸውልህ እኔ
ዮኒ፣ time ይሄ ሰው 24 ሰዓት ነው የሚያወራው እና ሰዓት
አይ በክብር ነው የሚወራው። ካቻ
አይ ነው፣ አይ ገባኝ፣ ግን ሰዓት አድርገው ቁጭ ብለን እኮ አናዳምጥም።
Time እናወራለን፣ ግን በክብር ከተወራራን ብቻ ነው እንጂ ተሳድበ ምናምን ነገር አይሆን። በፖለቲካ እውቀት ነው ማውራት የሚያስፈልገው እና yeah እስቲ
አዎ፣ መሪ ያስፈልጋል።
ዮኒ።
እና በቃ እስቲ ለቡድኖ በደሌም እድል አልሰጠሁትም እና አማራ መሪ እንዳይኖረው ሁላችሁም እኩል ነው የሚባለውን አልስማማም።
ሀሽ
መሪ ያስፈልገዋል አማራ። ያለ መሪ የሚመጣ ነገር የለም።
አዎ፣ ሁለቱም መሪ መሆን ይችላሉ።
Okay፣ እሱ ምናልባት
በኮሚቴ እኮ ቆይ TPLF TDF የምንለው በኮሚቴ አይደል እንዴ ሲመራ የነበረው? ሻዕቢያ በኮሚቴ አይደል እንዴ ሲመራ የነበረው? ወያኔ በኮሚቴ አይደል እንዴ ሲመራ የነበረው? የትኛው ኃይል ነው
መሪ ግን ነበራቸው አይደለ?
አንድ singular መሪ ያለው አልነበረም። ሁሉም በኮሚቴ ነው። በኮሚቴ ማለት በመምሪያ ማለት ነው። ለምሳሌ ህዝብ ግንኙነት፣ ወታደር ምናምን የሚል መሪ መሪ አንድ አምስት ስድስት መሪ ይዘው ሰብሰብ ብለው ነው የምትመጣው። አንድ ሰው ግን የምታመጣው መጨረሻ ላይ ነው። መጨረሻ ላይ ጠቅላይ ሚኒስተር ለማድረግ ምናምን አንድ ሰው ተማርጠህ ታመጣለህ። ትግል ግን በ group ነው የምትመራው።
ጥሩ። እስቲ ወደ ቡኖ በደሌ ምንድን ነው ጥያቄ?
Okay፣ ጥሩ ነው። In fact 4 ኪሎ እንግዲህ በሚገርማችሁ ሁኔታ 4 ኪሎ 4 ኪሎ ይባላል። 4 ዓመት ሆነ 4 ኪሎ መቼ እንደሚገቡ አናውቅም። ግን politically speaking 4 ኪሎ ባለ ቁጥር ፋኖ ጭራሹኑ ተቀባይነቱ በጣም እየቀነሰ ነው የሚሄደው። ለዚህ እኔ argue የሚያደርገው ሙሉ በሙሉ ሀገር ውስጥ ያለውን እያንዳንዱን እንቅስቃሴ እናውቃለን እኛ ሙሉውን ማለት ነው። ፋኖ 4 ኪሎ ባለ ቁጥር 4 ሜትር ጉድጓድ ወደ ታች ተቆፍሮ እስከ መግባት ማለት ነው። እስከዛ ኃይል ዶፍ የሚወርድበት ነው። ገባ አይደል? በዛ ልክ ነው እኛ የምናየው ማለት ነው። 4 ኪሎ በእርግጥ 4 ኪሎ የኢትዮጵያውያን ነው። የኢትዮጵያውያን ብቻ ነው 4 ኪሎ። ማወቅ ያለብህ ማሜ እውነትን ነው ዮኒ እንዳልከው ማሜ የማያገባው ነገር ውስጥ ነው የገባ። ፋኖ ፈነነ የሚለው ከሰባቱ ከሆኑ መላእክታት አንዱ ነው አይደል? ፋኖ ማለት ትርጉሙ አንድ አባት እያስተማሩን ነበር። ስለዚህ ማሜን አይመለከተውም።
Thank you.
ሙስሊም ከሆነ ማሜን አይመለከተውም። እና ጥያቄ ልጠይቅ ነው።
አንዴ ቡኖ
ቆይ ወደ ጥያቄ እመጣለሁ።
እኔ ብዙ ስልክ ነበረኝና
ጥያቄ ጠይቃለሁ።
አኪላ
ገና ጥያቄ ካለ መልሼ ልሂድ፣ ካልሆነ በጣም የምቸኩልበት ነገር ስላለኝ።
እሺ፣ እስኪ እኔ ልጠይቅ። አንተ ያው አብዛኛውን ጊዜ እንደ አማራ እነዚህ ልጆች ያው maybe ጥያቄ ሊኖራቸው ይችላል። እንደ አማራ ቅሬታ አለን ብሎ ተለያይቷል አይደለ? ሁለት እንደምታውቀው እስክንድርና ዘሜ ሆኖ ተለያይቷል።
ችግር የለውም እንዴ ጃልማሮ ቆይ ቆይ፣ ጃልማሮ ከእንትና ጋር አልተስማማም፣ ከአብይ ጋር እኮ አልተስማማም።
ይሄ መለያየታቸው አዎ፣ at least what is your contribution አማራ ኪላ? እነሱን አንድ ለማድረግ አንድ ቀን ያረኮ ነገር አለ ወይ? አንዱን እየነጠልክ ከመምታት ውጭ።
ጥሩ ጥያቄ።
ይሄን በምንድን ሁለተኛ ጥያቄ ደግሞ ከትግሉን ከጀመሩበት ቀን አንስቶ፣ ይሄ ማለት የፈለግኩት የወጣለት ሽፍታነትን ከጀመሩ ቀን አንስቶ እስከ ዛሬ ድረስ ከየት ወዴት ነው እየሄደ ያለው የፋኖ ትግል? እየከሰረ ነው? እያተረፈ ነው?
አይነገርም። አንተ ብልጽግና ነህ።
እኔም የራሴ argument ስላለኝ ነው evidence ማቅረብ የምችለው ማለት ነው።
ፋኖን ሙሉ ስትራቴጂ አይነገርህም። ብልጽግና እኮ ነው።
ሸዋ እያደረክን እንዴ?
አይ መልስለታለሁ።
እና
ጨርስና
ከየት ወዴት እየሄደ ነው? ሌላ ደግሞ በደንብ መገንዘብ ያለበት እኛ የአማራ ብሔርተኝነትን እንፈልጋለን። To be honest ማለት ነው። Especially እኔ personally ማውራት እችላለሁ። አማራ ብሔርተኛ እንደሆነ እንፈልጋለን። ምክንያቱም who is አማራ after all? ከ83 ወዲህ የመጣውን አማራ ይህን ነው የምናውቅልህ። አማራ ይሁን መጀመሪያ፣ that is it። ህገ መንግስቱ ነው ይቀደድ የምትሉት። ህገ መንግስት እኮ ነው ያደረጋችሁ።
እንጂ ከዛ በፊት አማራ የሚባል የለ።
የለ፣ አማራ የሚባል it's እንትን ነው እኮ፣ ሃይማኖት ነው። አማራ ማለት ideology ነው የነበረው። ይሄ concept ነው እንጂ አማራ የሚባል ለምን መሰለ ዮኒ፣ ስለ ታሪክ ነው እያወሩ ያለሁት with reference ማለት ነው። አማራ አኪላ ሊያውቅ ይችላል። Maybe ጥራዝ ነጠቅ እያደረገ ነው የምጠቀመው። እኛ ወደ አርሲ ስትመጣ somebody ን አማራ ነህ ወይስ ሙስሊም ነህ ነው የሚባለው። አማራ ማለት በ religion construct የተደረገ ነው። History ነው እያወሩ 19 በ53 ዓመተ ምህረት እኔ ብልጽግናን ወክዬ አይደለም ታሪክ።
ስትገሉስ ታዲያ ምን እያላችሁ ቆይ ተወው እሱ። መርጣችሁ በዘር ስታጠፉትስ? ቆይ ቆይ ቡኖ፣ መርጣችሁ በዘር ስታጠፉትስ ስታፈናቅሉትስ ምን ይባላል? እሱ ላይስ?
እሱ እኮ conspiracy ነው ዮኒ። Do you really? አንተም እያወራህ ነበር። ቪዲዮን ማቅረብ እችላለሁ። ወላሂ አማራ አልሆንም ያለችዋ ልጅ እውነት ነው ወይ? Conspiracy አይደል? ይሄ ትርክት እኮ ነው። Construct ተደረገ wrong image ወለጋ ውስጥ construct ተደርጎ በዛ ተሰራ።
እኔ ልጠይቅህ፣ አማራ ወለጋ ውስጥ አልሞተም፣ አልተጨፈጨፈም?
ውሸት የሆነ ኦሮሞም ሞቷል፣ ኦሮሞም አማራም ሞቷል። ይሄን ማናረገ እንዴት እሱ ሙሉ ማስረጃ አለ። በሰዓቱ ማስረጃ ነበረን፣ ማስረጃ አለን። በዛም ልክ ደግሞ ኢትዮጵያውያን ከጥግ እስከ ጥግ ወጥተን ሀገራችንን ሉዓላዊነት አስጠብቀናል።
What is the reason? ምክንያቱም ቆይ አንድ ነገር ያላስተዋልከው ቡኖ ልንገርህ፣ ያላስተዋልከው ምን መሰለህ? ጦርነት ያልገጠመህን ህዝብ በሰላም የሚኖረውን መጨፍጨፍ ወንጀል ነው። አማራም ይሁን ኦሮሞም ይሁን ትግራይም ይሁን ደቡብም ይሁን ምንም ጦርነት ውስጥ የሌለ በሰላም የሚኖረውን ህዝብ ከጨፈጨፍ ተጠያቂ ነው። የክልሉ ዋናው ተጠያቂ እዛ ክልል ላይ ንጹሐንን ያስጨፈጨፈው ተጠያቂ ነው። ይሄ ልክ ነው አይደል?
አዎ።
Okay.
Definitely ያ እኮ በሰዓቱ አዎ፣ በሰዓቱ ጠይቀን ማን እንዳረገ እኮ ደርሰንበት እርምጃም ተወስዷል።
ዮኒ ቆይ ላስቀምጥልህ እኮ ይሄንን አንዴ ቡኖ ቡኖ አንዴ ላስቀምጥልህና እኔ መሄድም ስላለብኝ ሶስት ጥያቄ ነው ያነሳው።
ጥሩ።
አንደኛው እንዴት ነው ለዚህ አንድነት ምናምን document ጽፈናል። Document ኡንም print አድርገን ለመላክ ሞክረናል። ያው እኛ የአማራ ህዝብ እንደ ትግራይ ህዝብ ህወሀትን ይሁን ይደረግ ብለው እንዳመለኩት አይነት ስላልሆንን የአማራ ህዝብ በተለያየ መልክ ይተቻል መሪውን፣ ወይም እንደ ብልጽግና ሰዎችም እንደዚሁ መሪያችን አምላክ ነው ምናምን አይልም። ይሄ አንድ የማህበረሰባችን ለረጅም ጊዜ የዚህ ስርዓት ውስጥ የቆየ ስለሆነ ልምድ አለን መሪዎቻችንን መተቸት። አፄ ቴዎድሮስን የተቸ ማህበረሰብ ነው። አፄ ምኒልክን የተቸ ነው። በአዝማሪ ቤት በምን አፄ ምኒልክ የሚተች አለ። በተለያየ አፄ ኃይለስላሴ ተተችተዋል። ያልተተቸ የለንም። አሁን እንደውም የፋኖ መሪዎች ናቸው ቢተቹ ችግር የለው። ነገስታትን መተቸት የቻለ ነው። So ያ ትችቶች አሉ። ነገር ግን አንድ ነገር ምነግርህ ሁለቱም ግለሰቦችም ይሁን ሌላው ሰው በይዞት የሚንቀሳቀሰው ኃይል ፋኖ ነው። ፋኖ የሚል አስተሳሰብ ለሁለት አልተከፈለም። ስለዚህ በዚህ አንድነቱ ማየት ይችላል። እነዚህ ሰዎች የአንድ ቀን የስልክ መደዋወል ሊሆን ይችላል። One call away ናቸው። ያ የ2 ሰዓት ውይይት away ናቸው። ከሚፈልጉት አንድነት የ30 ደቂቃ የመግባባት away ናቸው። ገብቷል። እርስ በርስ የሚያዋጋ ነገር የላቸውም። ምንም እኮ የፖለቲካ አንጃ ይዘን ምናምን ልንጣላ ልንጨቃጨቅ፣ እኛም ብንሰድባቸው ወንድሞቻችን ናቸው። ምንም ችግር ምንም አይሆኑም። ጥይት ሊከላከሉ የወጡ ሰዎች ናቸው። እኛ ብንናገራቸው ምን ይሆናሉ? ስለዚህ ይሄ አያሳስብህ። ፋኖ ከየት ወዴት ደረሰ ላልከው ፋኖ ሁለት አስቸኳይ ጊዜ አዋጆችን አብይ እንዲያውጅ አድርጎታል። Okay። ከዛ ባለፈ አብይ ያገኛትን ገንዘብ በሙሉ ድሮን ላይ እንዲጠቀም አድርጎታል። አንድም የፋኖ መሪ አልገደላችሁ። ተዋግታችሁ capture ያደረጋችሁት የፋኖ መሪ የለም። Okay፣ ብር ሰታችሁ ምናምን። አሁን የመንግስት ስራ currently ወሬ ማቃጠር ሆኗል። በፋኖች መካከል ያለ ስልክ እየቀዳ ፋኖና ፋኖ ተማማ ነው። አማራ ሊያወራ ይችላል። እዚህ ልትተማማ ትችላለህ። Doesn't matter። ፊት ለፊት እንነጋገር የለ እንዴ? ፊት ለፊት እንሰዳደባለን እኮ። የአማራ ፖለቲካ አደባባይ ያለ ነው። አደባባይ እያጠራ ነው የምንሄደው። ስለዚህ የብልጽግና ከጥይት እኮ ዛሬ ላይ ብልጽግና ምንድን ነው የምላስ ጨዋታ ነው የሚሰራው አይደል? ሀሜት ነው የሚያመላልሰው። ፋኖ ገሌና ፋኖ ገሌ ተሰዳደቡ ብሎ የኢትዮጵያ ደህንነት ቢሮ ትልቅ ስራ አድርጎት ቀርቶ እኮ አምጥቶ ለህዝብ የሚያሰማ ነው። ስለዚህ መንግስትን ከተዋጊነት በጣም ጀግና ከሚባል ኃይልነት ወደ ወሬ አመላላሽነት ቀይረነዋል። ይሄ ትልቅ success ነው። እኔ አይቼ አላቅም። በፋኖና በፋኖ መካከል ተራ ሀሜት የስልክ ቁጭ ብለህ እየሰማኸው ማለት ነው። ቁጭ ብለህ እየሰማኸው ፋኖን መግደል ካልቻልክ ራሱ አቅም የለም። ሀሜት ነው የምታመላልሰው። ፋኖ ሲያማ መስማት ትችላለህ። እርስ በርስ ሲፎጋገር መስማት ትችላለህ። መምታት ግን አትችልም። አየህ፣ የፋኖ ክንድ ጥንካሬው ሄደህ መግደል አትችልም። ፋኖ ያለበት ቦታ እዚህ ነኝ ቢልህ እዛ ሄደህ መምታት አትችልም። ግን ወሬ ከሩቅ ሆነ ከአዲስ አበባ ሆነ ከቴሌ ሆነ እየቀዳህ ኦ ሰለሞን አጣናው የሚባል ፋኖ ከእንትና ጋር እንትናን ወሬ አማ። ለእኛ እኮ መከላከያ ዛሬ እኮ ብልጽግና እኮ የሚለቅልን ሀሜት እኮ ነው። በፋኖና ፋኖ ሲሳሳቁ አንዳንዴ ፋኖች በልተው ጠግበው ወይ ጠጥተው ምናምን relax አድርገው ወሬ ሲያወሩ ሲቀላለዱ ያለ የፋኖ እንትና ፋኖን እንትናን አማው የሚል መረጃ የኢትዮጵያ ደህንነት ቢሮ ያወጣል። ስለዚህ ፋኖ ባለድሮኑን መንግስት ወደ ሀሜት አመላላሽነት ቀይረነዋል። ይሄ ትልቅ success ነው። ወደ መጨረሻ ግን አማራ የሚባል የለም ላልከው አንተ የኦሮሞ ልጅ ስለሆንክ ላስረዳ። በኢትዮጵያ 1984 ህዝብና ቤቶች ቆጠራ አማራ እንደ ብሔር በደርግ ጊዜ ነው ማወራ፣ በፈረንጆች 1984 ነው። Okay፣ አማራ እንደ ብሔር አንድ ብሔር ተደርጎ ተቆጥሯል። ኦሮሞ ግን ሶስት ሆኖ ነው የተቆጠረው። ኦሮሞ፣ ቱለማና አራት ሆኖ ነው። ኦሮሞ፣ ቱለማ፣ ቦረና እና ጉጂ ተብሎ ለአራት ነው የተቆጠረው። ወያኔ ከመጣ በኋላ ነው ኦሮሞ እነዚህን አራት ማህበረሰቦች ኦሮሞ ብሎ የጠራቸው። ስለዚህ ጥያቄው እንዲያውም እኔ ወደ አንተ ጠይቃለሁ። ኢህአዲግ የቤቶችና ህዝብ ቆጠራን ለማገዝ የብሔር ኢንስቲትዩት አላቋቋምም፣ የለውም። የሚያጠና ኮሚቴ ምናምን አላደራጅም፣ scholar ኦች የሉትም። በሌሉበት እንዴት ነው የኦሮሞን ህዝብ እንደ አንድ ህዝብ recognize ያደረገው? በደርግ ጊዜ የነበሩ ፈረንጆች ምኖች በተሳተፉበት የጥናት መሰረት including ዶክተር ላጲሶ ዴሌቦ ነው ምናምን የሚባሉት ሰው በዛ ኮሚቴ ውስጥ በዛ ኮሚሽን ውስጥ ተሳትፈው ኦሮሞን ወደ አራት ብሔርነት ነው የቆጠሩት። ቦረና፣ ቱለማ፣ ኦሮሞና ጉጂ ብለው ነው። ወያኔ ከመጣ በኋላ ነው አንድ ያደረገው። ይህን ጥያቄ እንድትመልስልኝ እፈልጋለሁ። ቡኖ ይሄን መልስልኝ። Thank you ስለ ጊዜ አመሰግናለሁ።
ክበርልኝ። ካቻ አለ ወይስ እስቲ አንተ ደግሞ እስቲ ያለን ሀሳብ እስቲ ዘግበኝ።
አዎ ይሁንዬ፣ አይ እኔ ብዙ ማውራት ምናምን አልፈልግም፣ ግን ምን መሰለ የእነዚህ ሰዎች ፖለቲካ አሁን አብዛኛው የአማራ ልጅ አብዛኛው አውቆታል። አንድ 30 40 ምናምን የሚሆኑ group ኦች አሉ። እነሱ ናቸው ያው እንትን ብለው የሚደግፈው።
በጣም ነው የሚያሳዝነው። እና በዚህ ደረጃ የገዛ ወንድም ላይ ጥላቻ፣ በጣም የቆሸሸ ጥላቻ ማሳየት ያሳዝናል። ጎጃምን ጥላቻ አይባቸዋለሁ። ዘመነን ሳይሆን ጎጃምን የመጥላት፣ ጎጃምን የመክፈል ስራ ለመስራት ሲፈልጉ በእውቀት የሚመጡም ሰዎች አይደሉም። They're not educated at all.
Sadly አሁን ብዙ የጎጃም ልጆች እና በተለይ ብሔርተኛ የሆኑ ልጆች አይተህ ከሆነ በጣም elite ናቸው፣ የተማሩ ልጆች አሉ በብሔርተኛው ካምፕ ውስጥ። በዚህ በ squad ኡ ካምፕ ውስጥ ደግሞ ያው ጓደኛ ስለሆነ አልናገረው።
Yeah፣ እሱንማ ምንም እንዳትልብኝ።
አዎ፣ እንደዚህ አይነት ሰው ነው የምታየው። ራሳቸውን እንኳን መግለጽ አይችሉም። አንዳንድ ጊዜ ስለበላህ ስለጠጣህ intelligent ነህ ማለት አይደለም። ያው እኔ የት እንደሄዱ አላቅም፣ ትምህርትም ይሁን ምን ችግሩ ምን እንደሆነ አላቅም። ራሱን politically እንትን smart አይደለም ይሄ ቡድን የሚያምነው። By the way ወደ ጎጥህ የምትደበቀው group ፍለጋ የምትሄደው አንተ ደካማ ከሆንክ ነው። ዮኒ ጠንካራ ከሆንክ ብቻህን 1000 ሰው ይግጠመኝ ነው የምትል፣ ይምጣልኝ ነው የምትለው።
አታይም እንዴ 11 ጋለሞታ ስለጠልጥልህ ለብቻ ሰው አልፈልግም ለብቻዬ ነው የምለጣለጠው ብዬ እየለጠለጥኩ።
በጎጃም ቀሚስ የሚደበቅ፣ በጎንደር ቀሚስ፣ በሸዋ ቀሚስ የሚደበቅ ፈሪ ብቻ ነው። በቃ።
ሀሳብ ካለህ ቀሚስ ደግሞ መምረጥ አለብህ። የዝናሽ ታያቸው ቀሚስ አያስጥልም። በእቴጌ ጣይቱ ቀሚስ አትደበቅም። ከመረጥክ ራሱ የዝናሽ ታያቸው ቀሚስ ከማንም አያስጥልህም። እና ሱሪም pick ስናደርግ የብአዴንን ሱሪ ሳይሆን የእነ አፄ ቴዎድሮስን ሱሪ እናንሳው፣ የእነ በላይ ዘለቀን ሱሪ እናንሳው። እና በቃ እየተፈተንን ያለ ነው በዚህ ቡድን ነው። ይሄ ቡድን ደግሞ በቀለኛ ነው። ሀብቴን ይከሰዋል፣ እገልሃለሁ ብሎ ይከሳል፣ ይዝታል። ወንጀለኛ ነህ ብሎ ለመክሰስ ይሞክራል። ገሎ አይተነዋል። እነ አስቻለው ደሴን ገሎ አይተነዋል። እነ መማርን ገሎ አይተነዋል። እነ አሳምነውን ገሏል። ከዚህ በኋላም ሌላ መሄድ ይፈልጋል። እነ ዘመንን ይፈልጋል። እነ አስረስ እንዲሞቱ ይፈልጋል። ይሄ አማራዊነት አይደለም። ይሄን ማድረግ አትችሉም። አልፈነዋል። እሱን ቃል በቃል ዛሬ ሁለት ሶስት ፋኖ ስለተከተለህ አይደለም፣ ስልጣን ላይ ብትመጣ ራሱ አንለቅህም ተብሎ ለዘመነ ካሴ የሚነገርበት ይሄ ልጅ አዎ፣ የተማረ ልጅ ነው።
በደንብ ነው የሚናገሩት።
አማራ ብሎ ነው እንጂ እንደ አብዛኞቻችን ውጭ ሀገር ወጥቶ ሊማር ሊያስተምር ምናምን የሚችል አቅም ያለው ሰው ነው። ምንም በዛ አይነት personal interest ቢኖር በዛ ሁኔታ ውስጥ አምስት ጊዜ በድሮን እየተሳትክ አትቀጥልም። ማለት ይሄ ልጅ እውነት ጥልቅ ፍቅር ስላለው ነው ለህዝቡ። ሌሎች ወንድሞች እነዚህን ምሳሌ አድርጌ ያነሳኋቸው እንጂ መሬት ላይ ዋጋ እየተከፈለው ያለው ትግል ቀልድ አይደለም። የሆነ ቡድን ፍላጎት ማስፈጸሚያ አይደለም። እና I think የአማራ ህዝብንም ትግል ራዕዩንም ምናምን የተረዱትም አይደሉም፣ ወይም deliberately ያው ለብአዴን
ቆይ እኔ ምንድን ነው ችግራቸው? አሁን የጎንደርን አውጥቶ ይሄ ጀግናችን ነው ማለት ለምንድን ነው ያልፈለጉት? ዘመነ ላይ ፊጥ ከሚሉ
ጀግና ብለን
ትልቁ ችግር ምን መሰለህ? አሁን በጎጃም ተከባብሯል፣ አብሮ ነው ያለው። ዘመነን ወደውታል፣ አብሮ እየሰሩ ነው ያሉት። እንዲሁም በጎንደር ከዘሜ ጋር የሚሰሩ አሉ። ምንድን ያዙ ልቀቁኝ የሚሉት squad ኦቹ ምን ፍለጋ ነው? ምንድነን? ለምሳሌ እኔ ታግዬ ቆይ እያሉ ያሉት እኮ በጣም squad ኦች ትንሽ እንድታስተውል የምፈልገው ኳስ ጨዋታ ላይ ደጋፊው በመረጠው ነው የምታሸንፈው እያላችሁ ኳስ ተጫዋቾቹ እያሉ ኳሱን ተጫውተው ውጤት ያመጡት እያሉ no, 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 no፣ ውጤቱ እናንተ ሳትሆኑ ሌላ ሰው መርጦ ህዝብ የመረጠው ነው የሚያደርግላችሁ ልትሉ ምን አይነት አስተሳሰብ ነው? ኧረ ሰልጥኑ በመድኃኒዓለም። እኔ ተዋግቼ አንተ ተመርጠ እኔ ደም አፍስሼ አንተ መጠ ስልጣን በአናትህ ትተከላለህ። እካክ ራስህ ተዋግተህ በምታመጣው ለውጥ ማንም በኢትዮጵያ ታሪክ አድርጎት አያውቅም። ተዋግተህ መጠ ደምን አፍስሰ ስንት ነገር ገብረ ስንት ነገር ተንከራተ ያመጣኸውን ከዛ የህዝብ ምርጫ ይደረግ። ለምን አራት እግርን አትበላ? It's not gonna happen፣ ተደርጎ ማያውቅ። ምን አይነት የወደቀ አስተሳሰብ ይዘው እንደመጡ በዚህ ታውቃለህ። የወደቀ የከሸፈ ኢትዮጵያ በወረቀት ቢሆንማ challenge አድርጉን ተብሎ ነበር። ብልጽግና በወረቀት አይወርድም፣ አይወርድም። በወረቀትማ challenge ለማድረግ እነ ዘመነ ካሴ anybody ይፈልጓል። ዘመነ አይልቅልን ታግላ ያሸነፍከው ለሌላ አሳልፈህ ትሰጣለህ እንዴ? ምን አይነት ድንቁርና ነው! ምን አይነት ድንቁርና ነው!
በጣም
ተፋልመ ስንት ጊዜ መከራ ከፍለ ያመጣውን ጀብድ ለሌላ ለማንም ቆሾ ቆንቦር ያሳልፈው ይሰጣል እንዴ? ኧረ እያስተዋላችሁ እያስተዋላችሁ።
ዮኒ፣ የሚገርምክ እነ ሀብቴን እነ ባዬን አልተማሩም። የሴራ እንግዲህ በአማራ መካከል ሴራ የለም፣ የሴራ ፖለቲካ አይችሉም ተብሎ የግድ የ squad ኡ ቡድን መምጣት ስላለበት ከዩኒቨርሲቲ ትላንትና ከትላንት ወዲያ ሁለት ሰው አሸፍተው ወደ ፋኖ እነሱ መሪ ሁነው ይምጡ ነው እኮ አሁን ይሄ ሁሉ ጭቅጭቅ። እነዚህ ሰዎች ደግሞ ብአዴናዊ አስተሳሰብ ያላቸው ሌላውን አማራ ደም እናወራርዳለን ከጎጃም ጋራ ከነዘመነ ካሴ ጋራ በእጃችሁ ደም አለ ምናምን የሚሉ ሰዎች ትላንት ከትላንት ወዲያ እኛ በቃ ትግሉን ላለመክፈል ዝም ያልንበት ቪዲዮ ወጥቶ ይሄ ገዳይ ቡድን ገሎም pain ኡ ይሰማል ልጁ እህ ሲል ሲያወራ በየደቂቃው ምናምን እያለ in pain ሆኖ ያን ቪዲዮ አውጥቶ ለትግሉ የሚያስብ ሰው ገለህም ቀርጸህ አውጥተህ እያሰቃየህ የጎጃም ልጆችን ወደ ጎጣቸው ለመግፋት
ታዲያ ቆይ ራሱ የቀረጸውና ይኸውልህ ሰው እያየ የሚያወራ ይለያያል። እኔ መቼም social media ላይ ቆይቻለሁ። ራሴ ቀርጬ የምሰጥህና ቅረጽ ስጥ የተባለውን በደንብ መለየት የሰው ልጅ ያቅተዋል ብዬ አላስብም።
በትክክል።
እያስወሩት እዛ ላይ እያዩ ዘመድኩን ነቀለ ጃልቆቱ ልክ ለእሱ ባደራ የተሰጠው አስመስሎ ቁማሩን ይጫወታል። ጎጃምን ለመበታተን ማለት ነው። በሚያሳዝን ሁኔታ እያያችሁ የተቀነጨበ ቪዲዮን ያየ ሌላ ሰው እንደሚያይ እያነበበ እንደሚያነብ ሙሉ ሙሉ ማስረጃ ነው።
Even ንግግሩ በሚያደርግ ሰዓት ዮኒ pain ላይ እንዳለ ሁለት ሶስት ጊዜ ሲያቃስት ይሰማል።
በጣም በጣም የሚያሳዝን ስራ ነው።
የሆነ ነገር እየተደረገ ነው። Even I think የሆነ እንግዲህ ትኩስ ብረት ወይ ኤሌክትሪክ አድርገው ይሆናል። በጣም የሚዘገንን pain ውስጥ እኔ የድፍረቱ ድፍረትና የንቀቱ ልጆቹን እኔ አሁን ጎጃም አካባቢ የተወለዱ ልጆችን ወደ ጎጣቸው ለመግፋት ነው ጥረት እየተደረገ ያለው። ምንድን ነው የሚጠቅመው ብዬ ለማየት ነው። ገለህ ቀርጸህ ራስህ ትለቀዋለህ። እኔ አትፈራም ማለት ምን ብትንቅ ነው? እኔ ይሄን ቪዲዮ የለቀቀው ልጅ ነገ አማራ ነፃ ሲወጣ ተጠያቂ እንደሚሆን ከእሱ
አማራ ነው ወይ በመጀመሪያ ለቃቂ?
እንዴ አማራ ነኝ ብሎ እኮ ሲወዘወዝ የኖረ ሰው እኮ ነው።
ነው ራሳቸው my brother ምን አለ መሰለ፣ እሱ የመጣው ዘመድኩን ዮኒ ማኛም ማብሸቂያ ነው። እኔ ኢትዮጵያ ገብቻ ነበር በዛ ሰዓት በአማራነት የተከሰተ ሰው ነው፣ ክስተት ነው። ከዛ ተቀበሉት ቃል በቃል እየነገራቸው እኔ ኦሮሞ ነኝ፣ ሙሉ ኦሮሞ የቆቶ ኦሮሞ ነኝ እያለ።
I think ይሄኛውን ግን ዘመዴ አልለቀኩም ብሏል። ዮኒ የተለቀቀው
Bro ዬ
እሸቱ በሚባል ልጅ ነው የወጣው።
እንዳይመስልህ። አብዛኛው ቪዲዮ ለቃቂ ማን ነው? ሌላ የሚለቅ አንድ አምጣ አምጣ። የሆነ አዲስ ቪዲዮ ሲመጣ ከዘመድኩን ውጭ የሚለቅ አንድ ሰው አምጣ።
እኔ ገዳዮቹ ናቸው የለቀቁት ነው የምልህ። ይሄንን ግን ለምን እንደዛ እንዳልኩ ልንገርህ። አንደኛ እሸቱም ሲጠየቅ ከዘመድኩን አገኘሁት አላለም። አዲስ account ተፈጥሮ ተላከልኝ ነው ያለው። ሁለተኛ ዘመዴም ወጥቶ አንደኛ ይሄን ቪዲዮ በመልቀቅ ቪዲዮው እኮ ዘመዴ ያለ ኑዛዜ ነው ንስሐ ነው ነው ያለ። ይሄ ግን ያየነው interview ነው። Torture እየተደረገ interview በዛ ጭንቀት ውስጥ አንገቱን እያከከ ፊቱን እንደዚህ እየያዘ እና የሚያወራው እና ዘመዴም ካለው ጋር
ቅንጫ ቢላ ሰማችሁ ብሎ ዘመዴ ሲል አልነበር ጋሽ ቆቱ ጃልቆቱ?
እኔ ዞሮ ዞሮ እኔ በቃ ይሄ ቡድን ከአማራ ትግል አሁን ሙሉ ለሙሉ ተገፍቶ ወጥቷል። በተለይ መሬት ላይ የለም። አሁን እዚህ ሳይበር ላይ ነው ያለው። ሰው በመሳደብ በማናደድ ሰሞኑን አሁን ክርስቲያን ላይ ክርስቲያን ታሟል ታውቃለህ። እና ክርስቲያን ታደለ ማለት ነው። በጣም በጣም እና ማናቸው
ለክርስቲያን ድምፁ ነው። አማራ የሆናችሁ በሙሉ ለክርስቲያን ታደለ በጣም ድምፁ ነው። እንዲታከም መብት አለው፣ የመታከም መብት አለው። እሱ ነገር እንዲደረግ ይፈልጋል። ምክንያቱም ጠንክሮ የሚወጣ አማራ ስለሆነ ስለሚያውቁ ለምርጫው አስጊ ስለሆነ ቀድመው እሱን ማሰናበት ነው የሚፈልጉት በበሽታ አድርገው። ይሄ የታወቀ ነው። ምርጫው የቀረው ጥቂት ጊዜ ነው። አንድ ዓመት ጊዜ ነው ያለው። ስለዚህ እነዚህ ቀድመው የማይፈልጓቸውን ሰዎች ወዲያው ጠብ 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 አድርገው ይጨርሳሉ። ከዛ የሚቀረው ይሄ የምታውቁት ነው። ስለዚህ ለክርስቲያን ታደለ እውነተኛ አማራ ከሆናችሁ ድምፅ ሆናችሁ ውጤታማ እንድታደርጉት አድርጉ። እኛም እንሆናለን፣ እናንተም ሆኑ። በአንድነት አማራውን በአንድነት ወደፊት የማምጣት ስራ ቢሰራ መልካም ነው ብዬ አስባለሁ።
Exactly እሱ ላይ የሚሰራ አሁን task force ተቋቁሟል። በነገራችን ላይ ዮኒ በጣም ትልልቅ ሰዎች ያሉበት task force ነው። ትላልቅ የአማራ አደረጃጀቶች በሙሉ አሉበት። ወንፈል፣ አያም፣ ፋና ሁሉም አደረጃጀቶች አሉበት። በጣም ትልቅ ስራ እየተሰራ ነው። ፋይናንስም ማሰባሰብ ምናምን ይኖራል። ዞሮ ዞሮ ለሕክምናና ለቤተሰቦቻቸው የሚሆን ነው። ያሉበትን condition ታውቃለህ እና በክርስቲያን ላይ በአቶ ዮሐንስ ቧያለው ላይ እና በሌሎች በታሰሩ ወንድሞች ላይ የሚቀልድ ብአዴን እያለ ቤተሰባቸውን የማይረዳ እንዲህ አይነት ቡድን በፍጹም ለአማራ እየተቆረቆረ አይደለም። አማራው ይህን ሊያውቅ ይገባል። በቃ ግልጽ በግልጽ እኔ ከየትም አካባቢ አማራ ይምጣ ይህንን እንትን ማድረግ አለበት፣ ማውገዝ አለበት። ክርስቲያንን አሁን የሚያደርጉበት ማዋረድ፣ ዶክተሩን እነ መስከረም ላይ የሚደርሰው መዋረድ ልነግርህ አልችልም ዮኒ፣ እና ይሄ ትክክል አይደለም። ዛሬ በነገራችን ላይ እንደው ለአንድ ሰው repetition እንትን ማድረግ አለብኝ መናገር ስላለብኝ ይታገሱ የሚባል ወንድማችን ቀኛዝማች ይታገሱ የክፍለ ጦር መሪ ዛሬ ራሱን በሸዋ ያለ ክፍለ ጦር መሪ ነው። ራሱን መስዋዕት አድርጓል። በጣም ትልቅ መሪ ነው፣ የሚታወቅ መሪ ነው እና ያው ከጠላት ጋር በነበረ ግብግብ ተከቦ ራሱን አጥፍቷል። እኔ ይሄ የአፄ ቴዎድሮስ ፈለግ ነው። ከዛ ስነ ልቦና የመነጨነን በጣም አዝነናል። ግን መስዋዕትነቱ ወደ ዝም ብሎ ከንቱ ሆኖ እንዳይቀር አማራው በርትቶ የይታገሱን ዓላማ ይዘን ዳር እንድናደርሰው ለሁላችሁም ማሳሰብ ፈልጋለሁ። It was painful day ለእኔ በጣም፣ ይታገሱን በአካል ለምናውቀው ሰዎች ደግሞ በጣም painful ነበረ። ግን እናውቃለን ለምን እንደወደቀ። We'll make sure በምንም ነገር ተሸማቀን ወደኋላ አይልም አማራው። በዚህ በ squad ሴራ፣ በብአዴን ሴራ፣ በዚህ በእነ እስክንድር፣ የእነ እስክንድርን ካምፕ ያው አንኮታክቶነዋል። ዮኒም ባለፈው እድሜ ለአንተ ብዙ ስራ ተሰርተዋልና።
አይ እነሱም ደፍረው እየመጡም አይደለም።
አዎ፣ አይ አሁን እንዳይሰለቻችሁ
የእስክንድሮቹ ባዶ ገብተዋል። ስለዚህ የሚያሳስብ ነገር የለም።
እና ገብቶ መሞገት የሚፈልግ ሰው ካለ ዮኒ ያው እኔ ያው አለሁለትኝ፣ ችግር የለም።
ያው ቃል በቃል እዚሁ ሲል የሰማውን ነው አይደል እንዴ?
Yeah.
ምን ቋቃይ ምንድን ነው እንቁላል ቀቃይ ጎጃሜ ብሎ ነው ቃል በቃል የተናገረው፣ ጎጃሜ ነኝ እያለ። ባናና ምን ይላል? አማራ ዛሬ ፎቶውን ከነ ቤተሰብ በቅርቡ ለጥፋለሁ last warning እያለ ነው።
አይ ምን እኔ ሰው በጥይት ሰው በጥይት እየሞተ እንኳን ፎቶ።
ባናንሻ ፎቶ ያስፈራል እንዴ? አንቺ ተደብቀሽ የሌላውን ታስፈራሪያለሽ እንዴ? ሮብ ዓርብ ይስቃል አለ። ና ግባ፣ ትገባለህ። ነይ ግቢ ባናና፣ ነይ ነይ፣ ምንም ችግር የለ። ነይ አባት።
ሰላም ነው። አንተ ጥንባታም የባህሪ ደንደንነት ማለት ነው። የሚስትህን የልጅህንና የቤተሰብ ማነው የምትባል ዲቃላ እናት አፈር ትብላለህ።
አዎ፣ ልትሳደብ ነው የመጣው?
የውሻ ልጅ።
ውይ እኔ እኮ ሰው መስሎኝ ነው።
አእምሮ።
ሰው መስሎኝ ነው እኮ እኔ ያስገባሁት።
እስቲ ለወንድማችን ጸሎት አድርጉለት። በነገራችን ላይ ለወንድሞች ጸሎት አድርጉ።
ባናና መረነህ እንዴ? ከቤታዮ ጋር ለካ ጓደኛ ሆናችሁ ታሁን ገባኝ። መረን ለመረን ስኖራችሁ ነው ለካ። I'm sorry፣ እኔ ሰው መስለኝ ነው። I'm sorry። እና ተውት፣ ፖለቲካ የምታወራ መስለኝ ነው ያስገባው። በእውነት ውይ እንዲህ ነህ እንዴ?
አይችሉንም እኮ ዮኒ፣ ከባድ ነው።
የመሀይም ጥርቅም ነው squad ማለት ነው። መሀይም ባለሰባት ኮከብ መሀይም። እኔ እኮ challenge የምታደርገው መስሎኝ ነው።
በአንድ presentation ነው ተጠራርቶ የመጣው። በነገራችን ላይ ዮኒ squad
ውይ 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 የቤታ ጓደኛ ነው ለካ። አሁን ገባኝ። ውሎህን ትመስላለህ የሚባለው ለዛ ሰው ውሎውን ይመስላል። ሰማይ እዚህ ሁላ 1600 ሰው ባለበት ተዋርደህ ትወጣለህ። ባናና እውነትም ባናና ቆሮቆንዳ በሳም ባዶ ዛቻ ደግሞ ይደብራል። ራስ ፊትን ሳታሳይ ባትዝት ደስ ይለኛል። ወንድ ልጅ ፊት ለፊት ወጥቶ ነው ከዛታም እንጂ በባዶ አይዛትም በጭባጫ። Anyways ቤታዮን ሰላም በልልኝ በዚህ አጋጣሚ። Squad አይደለች? ቤታዮን ሰላም በልልኝ። Anyways ባናና ማንነትሽ በዚህ አወቅናት። ልዕልና ብአዴን ነሽ፣ ነይ ግቢ። Okay ልዕልና መግባት ፈልጋለች፣ ነግራኛለች ብአዴን እንደሆነች ራሱ ፊት ለፊት ነው ያወራችን ሰው። ለስታው welcome።
ሰላም ነው ዮኒ።
እንዴት ነሽ?
አለን አለን። እንዴት ነው?
ሁሉ አይስ ይሆናል።
ሰላም ነው አማራ ዛሬ?
ሰላም ልዕልና፣ እንዴት አለሽ?
እንዴት ነው?
አለንልሽ። ሰላም ነው።
አለን አለን። ብአዴን ስትል አማራ ዛሬ የትኛው ብአዴንን ነው የምታወራው? I just wanna understand።
ስንት ብአዴን ነው ያለው? እንግዲህ የሚያውቀው
ሁለት ብአዴን አለ ብዬ ነው ማምነው እኔ፣ የዳያስፖራው ብአዴን።
ልዕልና ሁለት ብአዴኑን እስቲ ንገሪኝ፣ የትኛውና የትኛው? አንቺ ከየትኛውም ንገሪኝ።
እኔ በእኔ ክልል ውስጥ ያሉት only option ያሉት እነሱ ናቸው ብዬ ነው ማምነው ዮኒ።
እነማ?
እኔ ክልል ውስጥ right now እነሱ፣ እኔ ብአዴን አለ ብዬ አላምንም ዮኒ። የለም ብአዴን የሚባል፣ ብአዴን የሚባለው ለማደናገር Social media ነው ብዬ ነው።
አለ። ልዕልና እናቱ
ነው የሚሉትን ማንን
አማራ ክልል ላይ ችግር ያለ
የሚሉትን ማንን እንደሆነ አውቃለሁ። እነሱ የሚሉት ግን ብአዴኖች ናቸው የሚሏቸው እነማን ናቸው? ለምን በስም አይነግሩንም? ከመደነባበር ምክንያቱም each other ብአዴን ብአዴን ነው የሚባባሉት። እነዚህም ብአዴን ነው የሚሏቸው፣ እዛም ብአዴን ነው የሚሏቸው። So ብአዴን ሲባባሉ የየትኛው ብአዴን ነው የሚያወሩት?
ጥሩ። እስቲ break down አርግላት አማራ ዛሬ።
በነገራችን ላይ ልዕልና ብአዴን አስተሳሰብ ነው ማለት የብአዴን ሀሳቦች ይለያሉ። አማራ እንዳይሆን አይፈልግም። የአካባቢ ፖለቲካ ያመጣል። አማራ ነህ እየተባለ ባህር ዳር የኔ ነው፣ ጣና የኔ ነው ይልሻል፣ ወይም ደቡብ ጎንደር የኔ ነው ይልሻል። ይሄ የብአዴን ሀሳብ ነው። የአንድ አማራ መሪ ቢመጣ ደስ ይለናል። ስለዚህ አማራው አንድ መሪ እንዲኖረው ፋኖ አንድ ይሆን ስትዩ የእኔ ሰፈር መሪ ይምጣ ይልሻል። ይሄ ሁሉ ድሮ ብአዴን ውስጥ exercise ያደረጉት የነበረ ፖለቲካ ነው። በጠቅላላ ሌላውን አማራ በጠላትነት ያያል። ከአብይ በላይ ሌላውን አማራ ይታገላል።
Okay፣ አሁን ለምሳሌ አሳምነው ብአዴን ነበር አይደል?
አልነበረም።
ላሰማ ራሱ ያለውን ከራሱ አፍ።
No፣ ትጥቅ ትግል ላይ ተሳትፏል። አዎ።
No, ከራሱ አፍ እንዴት አድርጎ እንደገባ interview ሲደረግ ብአዴንን ለምን join እንዳደረገ explain ያደርጋል።
ይኸውልሽ
ብአዴን
ልዕልና፣ እኔ እኮ እሱን አልካድኩም።
አይ ማስረጃውን ታምጣ፣ ችግር የለውም።
አይደል፣ አይ
አለኝ።
እዚህ
ዮኒ
አለኝ ላሰማ እችላለሁ።
እየካድን እኮ አይደለም። አሳምነው ብአዴን አይደለም የሚለውን እየካድን ትጥቅ ትግል ሁሉ ተሳትፏል።
ካመንክ ደግሞ በቃ
ቆይ ቆይ፣ በየተራው
እሺ፣ ክርስቲያን ብአዴን ነበረ?
በፍጹም አላቅም እኔ እሱ።
ከክርስቲያን በላይ ብአዴን አለ ብለህ ታምናለህ? እኔ በጣም
የለም። ማስረጃ ካለሽ አምጪ።
Okay፣ እሱንም
የክርስቲያን ማስረጃ ካለሽ no፣ እንደዚህ አይነት እንትን accusation ሰርተሽ አላልፍሽም።
Accusation ብአዴን ነበረ ነው ያልኩህ። Okay፣ ግድ የለም፣ እኔ ሁሉንም እለጥፋለሁ። ቤት ስገባ እየጠየኩ አንዴ እያወራሁ ነው እኮ።
Please.
እኔ ነኝ አይደለም የማወራው። Just give me, we don't need to interrupt each other። እኔ ዝም ብዬ እሰማለሁ። I have no problem with it። ክርስቲያን ብአዴን ነበረ፣ ደሳለኝ ብአዴን ነበረ።
No እንደዚህ አይነት Accusation ስታቀርቢ ማስረጃ አቅርቢ።
እኔ Accusation አይደለም የምናገረውን ነገር ራሱ
ታምጣ እያልኩ እኮ ነው። አማራ ዛሬ give me a minute። እስቲ accusation አምጪና አሰሚን።
Okay፣ እየነዳሁ ነው። ፓርክ አደረግና አሰማሃለሁ ዮኒ፣ ካሳምነው ጀምሬ ማለት ነው። I promise።
ጥሩ። እስከዛ በሌላ ነገር አውሩ። እሱ መረጃው እስኪመጣ ሌላ idea ነው። ምንድን ነው እያለች ያለው? ብአዴን ማለት እያለ ያለው አስተሳሰብ ነው። አስተሳሰቡ ደግሞ
አስተሳሰብ ነው አለኝ። So አስተሳሰብ ሲባል basically እና አሁን እነ ገዱ ብአዴን ናቸው አይደሉም?
ናቸው።
እሱ እነሱን ይደግፋል አይደግፍም? አሁን አማራ ዛሬ
አስኬ
ምን ማለት ነው?
እኮ ትደግፋለህ አትደግፍም?
በህግ ነው የምንጠይቃቸው እነሱን።
So ከእነሱ ጋር ትሰራ ማለት ነው።
ምን ማለት ነው እንዴ?
አንተ ብአዴን ውስጥ አልነበርክም?
አታስቂኝ፣ አታስቂኝ።
አንተ ብአዴን ውስጥ አልነበርክም ወይ?
ማስረጃ አለሽ?
ግድ እሱ እየጠየቅኩኝ እኮ ነው። Yes or no ነው የምልህ። ጥያቄ ነው የጠየቅኩህ።
እኔ ክልል ውስጥም ስራ ሰርቼ አላውቅም። ብአዴንም ሁኜ አላውቅም። የፖለቲካ ፓርቲ አባል በደስታ ብአዴንነት ያ ይመስለኛል ለእኔ ምልክቱ።
እንትን ውስጥ የደበቀ ፎሬንነት how? Explain it.
ለምሳሌ አሁን በሱማሌ የገጠመውን የጂኦፖለቲክስ ውድቀት ታውቂያለሽ አይደል?
ለአንተ ውድቀት የምትለው ጂኦፖለቲክስ ላይ ምን አይነት ውድቀት ሲባል ምን አይነት ነው?
Exactly.
አሁን ለምሳሌ እናንተ celebrate ስታደርጉ ነበር አይደል?
ይሄን position ሽን እንድታሳየው ነው። I just make my point።
ላሳይህ።
ቆይ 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 ልዕልና ልጨርስ አንዴ። I just make my point። አንቺ አብይን defend በማድረግ position ነው የመጣሽ።
እኔ አብይን አይደለም ችግሬ።
እኔ አብይን አብይን በማጥቃት ነው።
እኔ
ይሄ ነው።
ወሬውን ከባዲን ወደ አብይ አታርገው። ስለ አብይ ማውራት ከፈለግ ስለ አብይ እናወራለን። የምናወራው መጀመሪያ ስለ አማራ ክልል ሳሉት መንግስቶችና ዲያስፖራ ላይ ስላሉት ነው የምናወራው።
No፣ ስለ ብአዴን መገለጫ ነው።
Biggest problem I see
ለምን ሀሳቡን ትቀይራለህ? በእሱ እንነጋገር ካልክ መነጋገር እንችላለን።
ተረጋግተሽ መነጋገር ለምንድን ነው የማትችይው? እናቱ what is the problem?
ዮኒ እያወራው ነው፣ interrupt እያደረገኝ ነው። ተረጋግቼ ነው እኮ፣ ሀሳብ እየቀየረ እኮ ነው።
ቆይ ቆይ ቆይ፣ አንድ aggressive ነት አይደለም እኮ
ለምን ሀሳብ ይቀይራል? ለምን ሀሳብ ይቀይራል ነው ያልኩት ዮኒ።
Okay፣ እኔ እኮ ነኝ እያወራሁሽ ያለሁት፣ እሱን ታወሪዋለሽ። ተረጋግቶ ማውራት what is the problem?
ተረጋግቼ ነው ማወራው። ዮኒ፣ በብሉቱስ ነው ማወራ፣ እየነዳው ነው ማወራ። እኔ ምንም frustrate ወይ anything ሆኜ አይደለም ማወራ። ስለዚህ የጠየኩትን ጥያቄ ሌላ ሀሳብ ከሚቀይር ምጠይቀውን ልጠይቀው ነው የገባሁት። አለመመለስ መብቱ ነው። ወደ ዲፕሎማሲና እንትን ላይ ማውራት ከፈለገ እሱንም ማውራት እችላለሁ።
በፍጹም ዮኒ አንድ ነገር ልበል እኔ ይቅርታ ልዕልና ልዕልና፣ ሀሳብ አልቀየርኩም።
I have no problem። ሀሳብ ግን ለምን ይቀይራል?
ብአዴንነት ማለት አብይን defend ማድረግም ብአዴንነት ነው ብዬ እኔ አንቺን ራስሽን ጥያቄ ጠየቅኩሽ ስለ foreign diplomacy አብይ ስለሰራው ስህተት ስጠይቅሽ አንቺ አማራ ብትሆኚ ወይም ማለት ብአዴናዊ ሀሳብ ከሌለሽ ትክክል ቢሆን ራሱ አብይ በዚህ ሰዓት ፖለቲካችን የሚጠቅመው አብይን መቃወምና ትግላችን ወደፊት መውሰድ ነው አይደል? አንቺ ግን ያልሽው position ምንድን ነው? ያውም አብይ እኮ fail አድርጓል። በሶማሌ ጉዳይ fail አድርጎ አንቺ ያልሽው position አብይን defend ማድረግ ነው። ይሄ ብአዴናዊነት ነው። ግልጽ ብአዴናዊነት።
Okay እሺ። እኔ ደግሞ ላስረዳ።
እና ሀሳብ አልቀየርኩም፣ ማስረጃ ያቀረብኩብሽ።
እኔ ደግሞ ለምን fail እንዳላረገ ለምን fail፣ okay፣ በዛ መንገድ ካስረዳኝ ደግሞ ለእኔ fail አላረገም። በጂኦ ፖለቲካው ላይ በተለይ በሶማሌው ላይ በ news ሚዲያዎች በጠቅላላ የምታወሩት ነገር እየተቦጠረቃችሁ እንደሆነ realize የማደርገው መቼ መሰለ? መጀመሪያ ከተርኪ ጋር ተፈራርመው እንትን ሲሉ ከሶማሌላንድ ጋር basically ያለውን agreement drop አረገ ብላችሁ drop ሳይደረግ ያንን ነገር ስትቦጠረቁ አየሁ። ሶማሌላንድ ላይ I mean ሶማሌዎች ድጋሚ ደግሞ የሶማሌ ዜጋዎች ደግሞ government ኣቸው ላይ መጮህ ሲጀምሩ ከኤርትራ ጋር ደግሞ ተመልሶ ሲሯሯጥ ስታዩ ደግሞ መልሳችሁ እንደገና ከእንትን ውጡ ተባለ፣ ከሶማሌ እንድንባረር አረገን፣ fail አረገ አላችሁ። አሁንም እነሱ no አይወጣም የኢትዮጵያ መንግስት ብለው agree ያደረጉ። So የቱ ጋ ነው ይሄ ሰውዬ በዛ መንገድ ላይ fail ያደረገው? አስረዳኝ እስቲ። ምንድን ነው የምትፈልጉት? ለእናንተ fail አረጉ ማለት
በአጭሩ ልገላግላችሁ። ቆይ ቆይ፣ አማራ ዛሬ ተው። ያ ብልጽግና ደጋፊ ነሽ ወይስ አይደለሽ?
አሁን ድብና አድርጌ ነው የምደግፈው ዮኒ።
Okay።
ድብና አድርጌ ከእነሱ ይሻላል አልኩኝ እኮ።
ደሳው በቃ ይኸው መልሱን አገኘዋል።
እኔም ማዘው ማረጋገጥ የፈለግኩ እሱ ነው።
እኔ በስሱ ፖለቲካ እችላለሁ የምልህ ለዛ ነው። ከማውራት እሷ ብልጽግና ደጋፊ ናት። አከተመ። ደሳው ሰው you need to know።
እኔ ልዕልና ግን አማራነቷን አማራ ናት?
እኔ I don't get it.
አማራ ነች ልዕልና ማለት በዚህ ሰዓት ብልጽግና ደጋፊ አማራ ናት።
You ask.
ድብና አድርጌ በእናቴ በአያቴ በቅድመ አያቴ in everything አማራ ነኝ።
ልዕልና አማራ ነች።
ድብና አድርጌ አንተ ተደብቀ እኔ አማራነቴ
አሁን ብልጽግና ኮች ቻሌንጁ ከአማራ ዛሬ ጋር ሳይሆን ከኔ ጋር ነው የምናወራው። አንዴ እናወራ እስቲ። ብልጽግና ከሰራቸው በአሁን ሰዓት ባለው
ቆይ ዮኒ፣ እሱ ይመልስልኝና ከእሱ ጋር ላውራ። ዮኒ፣ ከእሱ እሱ ልጠይቅ ስለሆነ ታወራኛለህ።
ጋር ሌላ ጊዜ አውሩ እና ብልጽግና ስለሆንሽ ከእኔ ጋር ከኔ ጋር እንድታወሪ ነው የምፈልገው።
እኔ have no problem ከአንተ ጋር ኖሮኝ አያውቅም። ያንተን ፖለቲካ አውቃለሁ። እሱን ነው የፈለግኩት። እኔ እሱን ነው የፈለግኩት።
እሱን ነው?
ዮኒ፣ እኔ ገባሁት በሱ ነው። እኔ ከአንተ ጋር የፈለግከውን ነገር አወራለሁ። የአንተን ፖለቲካ I have no problem with it። እሱን ነው የፈለግኩት። ብአዴን ሲባል explain እንዲያደርግልኝ ራሳቸው ብአዴን ሆነው ህዝብን ለምንድን ነው የሚያደናቁሩት?
አይ አሁን
እሱ part ነው ግራ ስለሚገባኝ።
PP, right, my brother። ስለዚህ በ PP ጭውቴ ነው መጫወት ያለብህ እኮ አማራ።
እኔ ብአዴን ነኝ ብለሽ ካመንሽ ያው
ነው ብልጽግና ነኝ ያለችው እኮ።
ቆይ እኔ ኧረ በስመ አብ። እኔ ከእናንተ
ብልጽግና ነኝ
ብልጽግናና PP እኮ አንድ ነው ዮኒ፣ አንድ እኮ ነው፣ አንድ ነው።
10
ብአዴን ብልጽግና ነው።
ከእናንተ 10 እጥፍ ይሻላሉ ብዬ ነው
እና ጥሩ በቃ አሁን position ሽን ተናግረሻል። እኔ ደግሞ ልናገር ባቀረብሽው motion ላይ በዚህ በውጭ ጉዳይ ፖሊሲው ላይ አብይ fail አላረገም ነው ያልሽኝ እና ፕሮፓጋንዳው አብይን የሚጠቅም እንዳይሆን አማራው ይታዘብ እና ከዛ እንትን እንላለን። በነገራችን ላይ አብይ በሱማሌ ጉዳይ ብቻ አይደለም። Unfortunately ሰውየው በጣም ያው ደፋር ነው። እውቀት የሌለው ሰው በጣም ደፋር ነው። የሚሰራቸው grave ስህተቶች በጣም ዋጋ እያስከፈሉት ነው። እኔ ያው ቀጠናውን ሁሉ እያመሰው ነው ያለው። ለእሱ የኦሮሞ ፖለቲካ እንዲጠቅመው ወይም ለእሱ የቡድን ፖለቲካ እንዲጠቅመው ለኢትዮጵያ ታሪካዊ እንትን ሆኖ የሚያገለግለን የነበረው ድንበር ወደብ ይታወቃል። እኔ አሁን ለፖለቲካ ጥቅሜ ስል እዚህ ላይ ስሙን አልጠራውም፣ ግን አማራው ያውቃል።
Didn't understand that.
አማራው ያውቃል ያው የትኛውን ወደብ እንደምንጠቀም።
ኧረ አማራ ዛሬ ስንት የብልጽግና ጥብስ አለ brother። What's going on with you? Come on, man.
አይ ነው፣ በእውቀት ስላለ ዮኒ እሱ የሚያውቀው አሁን ለምሳሌ በህንፃ ላይ ነጭ ቀለም ተቀባው ብሎ ፕሮፓጋንዳ ሲሰራ በቃ የሚያምን መንጋ ስላመነው እሱ እውቀት አለው በሱ ቤት ገባ ምን ነጭ ቀለም ቀባ ብሎ ፖለቲካ የሚሰራ ሰውዬ እኮ ነው።
ኧረ አታቋርጭኝ ልዕልና፣ ልዕልና አታቋርጭኝ። እኔ እኮ
ያንተ አሁን እውቀት ነው።
አታቋርጭኝ ልዕልና። እኔ በተናገርኩት
አይ እውቀት ስላወራ ነው። የትኛው እውቀት ነው?
እንዴ አብይን አብይ ሲነካ እንደዚህ የምትበሳጭ
የትኛው side ላይ ነው expert ነት?
ቆይ እኔ ፈቀድልኝ።
ለምንድን ነው?
እኔና ሌልና ስለ ብልጽግና እናውራ።
በእናትህ አብይን ቀጥ ብለህ ትለዋለህ። አንተ ይኸውልህ በዛ አትደበቅ። እኔ የጠየቅኩህ አሁን እኔ clearly እንድታደርግልኝ የምፈልገው የትኛው ብአዴን ነህ? ብአዴን ለብአዴን ሆናችሁ ነው ህዝቡን ስቃይ ውስጥ እየከተታችሁት ያላችሁት እያልኩኝ ነው።
ይኸውልሽ አንደኛ እንዴ ኧረ እያወራን እኮ አይደለም ዮኒ፣ በተራ አይደለም እንዴ የምናወራው?
ሌላው power የለውም።
አማራ ዛሬን ላስወጣውና እኔና አንቺ ስለ ብልጽግና challenge ምን ይመስልሻል?
ዮኒ መብት ነው። I have no problem with it።
Okay፣ አማራ ዛሬ አንድ
እኔ እሱን ነው የፈለግኩት። እሱ ብአዴን ብአዴን የሚሉት እኔ ይኸውልህ ዮኒ ካሉት እኔ ያልኩት ይኸውልህ ካሉት ወይ ተደራጁ ሲባሉ አይደራጁ፣ እርስ በርስ ይጓተታሉ።
እኔ ደግሞ ብልጽግና ነው እኔ የምፈልገው እና
ህዝብን ስቃይ ውስጥ እየከተቱ ነው ያሉት። That is why I make up my mind። እኔ ወይ አብረው አይሰሩ ወይ አንዳቸው አንዳቸውን ከፍ አያደርጉ። ህዝቡ መከራ ውስጥ ይሆናል።
አማራ ዛሬ አንዴ ላስበልልኝ፣ እኔ ልጫወት በመድኃኒዓለም።
Anyways,
እሺ thank you ዮኒ። አማራው አረጋግጧል፣ ማን ምን እንደሆነ ታውቋል። Thank you።
አንተም ተደብቀህ ታውቀሃል። በእናትህ እኔ እንኳን እኔ ፊት ለፊት እየተናገርኩኝ።
ጥሩ ውይይት ነበር ልዕልና። Thank you እህቴ፣ አመሰግናለሁ።
አዎ፣ ራስህ ግን ብአዴንነትህንም ንገራቸው። የዳያስፖራ ያመለጠው ብአዴን
ዮኒ ስም ማጥፋት ነው። ማስረጃ ካለሽ ማቅረብ ነው።
ራስህ ያመለጥከው ብአዴን ነህ።
እኔ አሁን እኔ ከብልጽግና ጋር ብጫወት ምን አለበት?
እንዴ ቆይ ልዕልና፣ ይሄ እኮ እኔ ክብር ያለኝ ልጅ ነኝ፣ አክብሬ ነው የማወራሽ።
በፖለቲካ ብንጫወት
እንደዚህ አይነት accusation ስትሰጪ ቆይ ቆይ ቆይ
እኔም the same thing ነው። ግን ህዝብን ስታደርቅ ነው አይንን በጨው አጥበህ አይደለሁም ስትል ነው የሚገርመኝ።
እስቲ ንገሪ፣ ምን ማስረጃ አለሽ? እኔ ብአዴን ለመሆኔ ማስረጃ አምጪ።
ስላወቅኩኝ በውስጥ እልክልሃለሁ፣ ታውቀዋለህ።
እኔ አረ public አርጊው በእናትሽ፣ ሰው እንዲያውቅ እፈልጋለሁ።
እሺ Okay, I got you. Permission ን ካገኘው I will.
እሺ አሁን አሁን አርጊው፣ አሁን
እኔ ያለው አባት
አሁን ቤት አይደለሁማ።
አርጊው።
That's the problem.
ይኸው እንዲህ አይነት accusation ጥሩ አይደለም።
አማራ ዛሬ ምን አለ ላፎንቴ አባት
እሺ እኔ ላሽላለሁ።
Accusation Accusation ትላለህ። Come on አናን
የለሽም ልዕልና፣ ምንም ነገር የለሽም። ዝም ብለሽ እንትን አትበይ።
ቆይ አንዴ አንዴ አማራ ዛሬ አንዴ እኔ አንቺ አሁን በብልጽግና እንጫወታለን እና
እሺ። Anyway. እኔ ብልጽግና የምትለው ማንን ነው ዮኒ? አሁን እኔ እኮ የሚያናድደኝ
ጠየቅሽኝ፣ እኔ ልመልሰዋ።
እሺ።
አንቺ ያልሽ ምንድን ነው? አሁን ስናወራ ብልጽግና ነሽ ወይ? አዎ ግጥም አድርጌ ብልጽግና እንደግፋለሁ አልሽ። ብልጽግና
ከነሱ ይሻላሉ ነው ያልኩት። ከነሱ ይሻላሉ።
Okay, thank you። ስለዚህ አሁን እኔ የምጠይቅሽ ኢትዮጵያ ባለችበት ሁኔታ ስለ ብልጽግና ስናወራ የኢትዮጵያ መሪ ነው፣ ኢትዮጵያን የሚያስተዳድረው ብልጽግና ነው። ስለዚህ ብልጽግና ለኢትዮጵያ ሕዝብ ሰላም፣ ደህንነት ከሰራቸው ነገሮች አንድ ነገሯን ዘግቢኝ እስኪ። ሌላውን ቀስ እያለ እናወራ።
Okay፣ ወያኔን ግርፍ አድርገዋል። ወያኔ በጠቅላላ ኢትዮጵያን ከመበተን save አድርገዋል። የማንነት ጥያቄ ያለበትን ወልቃይትና ራያን እጃቸው ላይ አድርገዋል። ዩ ካናት ተል ሚ ያ የአማራ ጠላት ቢሆኑ ሶስት ጊዜ የተወረረ ቦታን በጦርነቱ ጊዜ ማለት ነው። ጠላትን ወይ ወዳጅ ናቸው እነዚህ ሰዎች ወይ ጠላት ናቸው። ሁለቱንም ሊሆኑ እንደማይችሉ ግን አውቃለሁ። ይሁን ሁለቱንም ሊሆኑ አይችሉም።
እኔ አንድ ነገር አውቃለሁ። በምን አውቃለሁ መሰለሽ? ፖለቲካ ላይ "Scratch my back, I'll scratch yours" የሚባል ነገር አለ አይደለ? አንቺም ታውቂዋለሽ። ለስልጣኑ ሲል የአማራን ህዝብ አስነስቶ በዛ ደረጃ እንዲሆን፣ አሁን እኮ አማራ በክልሉ የያዘው እንጂ officially ወልቃይትና ራያ የአማራ ነው የሚል የተፈረመ ነገር የለም። አደለ? አደለ? የለም። Officially መንግስት okay ለአማራ ወልቃይትና ራያ ሰጥቷል የሚል ምንም አይነት ነገር የለም። Am I right? በጉልበቱ ነው አማራ ያዘው። ጉልበት አለ።
እንድመልስልህ ከፈለክ ለእኔ ነው የምነግርህ። ያንን process በ legally ለመመለስ process አለው። ያንን step ኦች ደግሞ የሚካሄዱበት ጊዜያቶች አሉት። ያንን በተለይ ሰላም ቢኖር ኖሮ by now after Pretoria Agreement ከተፈረመ በኋላ about 8 9 months later ያኛው at least የሚመለስ ነበረበት ብዬ ነው ማምነው። ያ process ያልተደረገው because ሌላ ጦርነት
ፕሪቶሪያው ስምምነትን የምታውቂ ይመስለኛል አይደል?
ምን አልከኝ?
ፕሪቶሪያው ስምምነትን የምታውቂው ይመስለኛል አይደል?
Yeah.
Okay, thank you። እዛ ላይ ህወሓቶች ስለ ወልቃይትና ራያ ጥያቄዎች አሏቸው የላቸው?
አላቸው።
Okay። ስለዚህ እነሱ ጥያቄ ካላቸው፣ በእነሱ ስር እንደነበረ ከታወቀ፣ በፕሪቶሪያው ስምምነት ላይ አይ የእናንተ አይሆንም ተብለው ነው agreement ፈጥረው የመጡት ወይስ በእናንተ ስር ይሆናል ተብለው ነው?
ነው፣ በእናንተ ስር ይሆናል ተብሎ ሳይሆን በህገ መንግስቱ መሰረት ያ ጥያቄ ያለበት ይመለሳል፣ መልስ ይሰጣል። በህገ መንግስቱ መሰረት የሚል ማለት ህገ መንግስቱ ደግሞ መሰረት ላይ ደግሞ ምን ይላል መሰለ? Basically የትግራይ ክልል የአማራ ክልልን መጀመሪያ application ያደርጋል። Application ኑን reject ከተደረገ ወደ ፌዴራል ይሄዳል። Process ኡ ያ ነው። Basically በፕሪቶሪያ agreement ኡ ላይ ወልቃይትን የሚለው ጥያቄ ያለባቸው አካባቢዎች ላይ በህገ መንግስቱ መሰረት ይመለሳል ማለት ያ ነው። የ TPLF supporter ኦች አይተህ ከሆነ በጥያቄ በህገ መንግስቱ መሰረት የሚለውን ብቻ ቆርጠው ኦ ለእኛ ነው የሚሰጠው ብለው ሲጮሁ ነበረ። ግን ህገ መንግስቱ ደግሞ የሚለው process አለው። ለአማራ ክልል ልክ ኮሎኔል ደመቀ ለትግራይ ክልል እኛ አማራዎች ነን ብሎ application እንዳስገባው፣ ያ reject እንዳደረገው ቀጥሎ ወደ አዲስ አበባ federal government ኡ ጋር ይጠየቃል ማለት ነው። That's how the process is.
ከ process ኡ ልንገርሽ፣ process ኡ እንደዛ ስለሆነ አሁንም ልጠይቅሽ፣ አሁን ያለው የኢትዮጵያ ህገ መንግስት ብዙ modify አልተደረገም አይደለም?
Modify, you mean amend? Okay, go ahead.
ህገ መንግስቱ ብዙ modify አልተደረገም አይደለም?
Okay.
ካልተደረገ በዚህ ህገ መንግስት የምንሄድ ከሆነ፣ መንግስት በዚህ ህገ መንግስት የሚመራ ከሆነ technically እነሱ ልክ ናቸው ማለት ነው።
ህገ መንግስቱ ማይልም፣ right now ያለውን እኮ ነው የምልህ። ያለው ላይ ዮኒ፣ ያለው ላይ በህገ መንግስቱ መሰረት እንደዚህ አይነት ጥያቄዎቹ ባለበት ላይ ጥያቄ ነው የምታቀርበው። ጥያቄው ይኸውልህ እኮ ይኸውልህ ውሳኔው የሚወሰነው ይኸውልህ ምን ይሆናል መሰለ፣ ያንን process ኡ 8 ወር 9 ወር ውስጥ ሰላም ቢኖር ኖሮ ያልኩ part ያንን እነሱ ጥያቄ ይጠይቃሉ። አማራ ክልል ላይ አማራ ክልል አልመልስም፣ ይሄንን ለዚህ ጥያቄ መልስ የለኝም ብሎ ካለ ወደ ፌዴራል ይሄዳሉ። ልክ ይሄን process
በፌዴራል ህገ መንግስቱ አሁን መስማት ያለብሽ ህገ መንግስቱ አሁንም የምንተዳደርበት ህወሓት ያወጣችው ህገ መንግስት ነው አይደለም?
ነበር እያልኩ ያው ህግ እኮ እንደዛ አይነት ቦታዎች ዮኒ፣ እንደዛ አይነት
እሱና መመለስ ያለብሽ መጀመሪያ ቆም ብለሽ የምታስቢው ህገ መንግስቱ ህወሓት ያወጣው ነው። ህወሓት ያወጣው ህገ መንግስት እስከሆነ ድረስ ደግሞ ለህወሓት ለትግራይ ህዝብ የሚጠቅም ህገ መንግስት ነው ያወጣው። ሰው
Okay፣ ፕሪቶሪያ agreement ላይ ምንድን ነው የሚለው ዮኒ?
በህገ መንግስቱ ከተሄደ guess what ለእነሱ ነው የሚሰጠው ማለት ነው።
No, ፕሪቶሪያው ላይ ምን ብሎ ነው ያንን ቦታ የጻፈው? ወልቃይትን የትግራይ ነው ብሏል ወይ የአማራ ነው ብሏል ወይስ
Technical ነው። ገብቶሻል? ለዛ ነው የተሸወድሽው።
የሚል የለማ።
አንቺን የሸወዱሽ ለዛ ነው።
ያ translation እኮ ነው ችግር ያመጣው እኮ እነሱ። ያ እኔ ያልኩት ይኸውልህ ህገ መንግስቱ መሰረት ይመለሳል ሲባል ሰው የ TPLF supporter ኦች በራሳቸው ፕሮፓጋንዳ ለመስራት ኦ የትግራይ ነው ይሄ እንትን ብለዋል አሉ። የትግራይ ነው ይሄ እንትን።
በህገ መንግስቱ መሰረት ከሄድን፣ ቆይ ይሄንን መልሽልኝ። በህገ መንግስቱ መሰረት ከሄድን፣ ህወሓት ባወጣቸው ህገ መንግስት መሰረት ከሄድን ወልቃይትና ራያ የማን ነው?
ነገርኩ። Right now ያለበትም
አሁን ያለበትን አይደለም። No.
የሚል የለም እኮ ነው የምልህ፣ የሚል የለም። Contest right now ጥያቄ ያለበት ስለሆነ ጥያቄ ያለበት ብሎ ነው የሚያልፈው።
I didn't ask። እኔ የጠየቅኩሽ እዚህ ጋር ያለውን
እሺ፣ የትኛው ህገ መንግስቱ ላይ ነው የትግራይ ነው የሚለው? አሳየኝ።
የህወሓት
አንቀጽ ስንት ላይ ነው የሚለው ዮኒ?
በስነ ስርዓት እነገዱ አንዳርጋቸው ፈርመው የሰጡትን ላሳይሽ።
እነሱ ይኸውልህ፣ እሱን እኮ ነው የምልህ። እኔ ማላምናቸው የእሱን group ኦች ለምን ይመስላል right now?
ያ በዛ ጊዜ በስነ ስርዓት ፈርመው
ህገ መንግስቱ ላይ ግን አሳየኝ ነው የምልህ። ህገ መንግስቱ ላይ የትግራይ ነው የአማራ ነው የሚለውን part፣ ያንን part አሳየኝ። ህገ መንግስት mention ካረክ ማለት ህግ ነው ያለው እንትን ምንድነው process አለው። ጥያቄዎች ያሉባቸው ቦታዎች ናቸው። ጥያቄዎች ያላቸው ቦታዎች ደግሞ በህግ እንዴት እንደሚደረግ step አለው ያንን ለመመለስ። ሰው የተሸወዱት ወይ እነሱ አውቀው ተሸውደው ይሁን አይሁን አላውቅም። እኔ በእነሱ ነው የምነግርህ። እኔ የማውቀው ያንን ፕሪቶሪያ agreement ሲፈረም "Oh sure, we good" ነው ያልኩት። አንደኛ የፈለገ ብትለኝ ያንን ቦታ መልሰው እንትን እንደማይሉ አውቃለሁ። Process ኡም እንዴት እንደሆነ አውቃለሁ። የፈለገ ብትለኝ ደግሞ beneficially እንኳን ለመንግስት አሳልፎ መልሶ ሊሰጥ ነው ብትለኝ እንዴት አድርጎ ነው ለሱ ራሱ politically የሚጠቅመው ይሄን ነገር? ሁለተኛ ደግሞ የአማራ ክልል መንግስቶች ያንን ቦታ እንኳን መልሰው ይሰጣሉ ወይ ብዬ ነው ጥያቄ የጠየቁት።
በጣም ጥሩ። ሌላው የምጠይቀው ብልጽግና ነኝ ስላልሽኝ መጠየቅ ስላለብኝ ነው። ሀገር ላይ ያለው ይሄ ህዝብ ምን እየተሰራለት ነው ያለው በአሁን ሰዓት? የኑሮ ውድነቱን ብታይ፣ ከአንድ ቦታ ወደ አንድ ቦታም ሰው መሄድ እንደማይችል የምታዩ፣ ወንጀሉ መብዛት የታየበት፣ everything you name it የመከራ ዘመን ነው አይደለ? ምኑን ነው how you support this kind of government?
ለእኔ እነሱ ብቻ ናቸው ያንን incidence የፈጠሩት ብዬ አላምንም። ይሆን ያንን የፈጠሩት በጠቅላላ opposition ኦቹም ለዛ ኃላፊነት መውሰድ አለባቸው፣ credit መውሰድ አለባቸው። እነሱ ብቻ ሊሆን አይችልም። መንግስት እኔ መንግስትን አሁን ለምሳሌ ልንገር፣ እኔ የአማራ data ውን ልልክልል እችላለሁ ለአንተ። የአማራ ወለጋ ላይ ሲገደሉ ትልቁ frustration የነበረው መንግስት ላይ ህዝብ እዛ አካባቢ የሚገደለውን እንትን ማስቆም አለመቻለው ነው። በተለይ ደግሞ የመጨረሻው ላይ ነው የምነግርህ። እኔ ያቆምኩበት ቀን፣ ማየት ራሱ ያቆምኩበት ቀን እና መደገፍ ራሱ እንኳን ያቆምኩበት ቀን ምንድን ነው ያሉት? Basically እዛ አካባቢ ያሉትን ገዳዮቹን በጠቅላላ ይዘናል ብለው በማግስቱ 300 ምናምን ሰው ሲገደል ማለት ነው። እንደዚህ አይነት ነገሮችን ግን በቃ realize ማድረግ የጀመርኩት ምን መሰለህ፣ አንደኛ መንግስት ነው የገደለው የሚሉት what is the purpose of መንግስት ራሱ ላይ የራሱ ህዝብ የሚደግፈውን most important የሆነውን ህዝብ against him እንዲነሳ ምንድን ነው ለሱ cause ኡ ነው ለእኔ ጥያቄ ነበረው።
ጥሩ። እኔ አንድ ነገር የምጠይቅሽ ኢትዮጵያ ላይ ሆነሽ በስነ ስርዓት በስክሪፕቶ ብልጽግናን አልደግፍም ብለሽ ወጥተሽ መናገር በማትችይበት situation፣ አንቺ የሰለጠነ ሀገር የፈለግሽውን ተናግረሽ የምትኖርበት እያለ no አልወድም፣ እኔ ብልጽግናን አልወድም ብሎ መናገር መጻፍ የማይቻልበት ሀገር ላይ ይሄንን የተሻለ ነው ብለሽ እንዴት ልታስብ ይችላል?
አልደግፍም የሚል አላየውም። እኔ እዛ በነበርኩበት ሰዓት የማይደግፉ boldly የሚናገሩ ነበሩ። አልደግፍም ሰልችቶናል፣ ኑሮ ተወዷል ብለው የሚመራቸው ሰው አይቻለሁ።
ኑሮ
በኑሮ expense ነቱ ይሄ corruption
ብልጽግናን አልደግፍም ማለትና ኑሮ ተወዷል የተለያዩ ነገሮች ናቸው። እና
እኮ አልደግፍም ብለው የሚናገሩ አይቻለው ነው።
No፣ የኑሮ ውድነትማ አወራሽ አላወራሽ it's not politics። በግልጽ ግን እኔ ብልጽግናን አልደግፍም ብለሽ ኢትዮጵያ ላይ በሰላም መቀመጥ ትችያለሽ ወይ? That's my question.
እኔ አይቻለሁ የሆነ አልደግፍም ብሎ እንኳን እነሱ አንተ አልገባህም? ህዝብ ላይ ነው የምነግርህ። እኔ የማውቃቸው ሰዎች ላይ አልደግፍም ብለው የሚናገሩ ሰዎች አይቻለሁ። እኔ ያንን አላየሁም ልል አልችልም።
No፣ አሁን አረ እየተደማመጠን እኔ እኮ አጫጭር ነገር ነው የምጠይቅሽ።
እኔ ነው የምነግርህ።
ኢትዮጵያ ላይ በአሁን ሰዓት ብልጽግናን አልደግፍም ብሎ የሚጽፍ በሰላም የሚኖር name one activist, one single one, single.
በብዛት ውጭ ሆነው ነው የሚጽፉት የማየው።
Exactly, no፣ ኢትዮጵያ ላይ ቶይ forget about ውጭ ላለ ነው መብት ስላለኝ ነው። በአናቱ ይተከል ብልጽግና ምንም አያመጣም። But ኢትዮጵያ ውስጥ ሆኖ ብልጽግናን አልደግፍም ብሎ የሚጽፍ አንድ ሰው activist name ጥሪልኝ።
እኔ እኮ ዮኒ አለ የለም የሚለው ላይ እዛ ላይ አይደለሁም ያለሁት እኔ
Start from that ገብቶሻል?
No.
ቆይ ቆይ፣ መብት ዴሞክራሲ የሚባለው ነገር ከዛ ይጀምራል። ነፃነት የሚባለው ነገር ከዛ ይጀምራል። ወይ dictatorship የሚባለው ከዛ ይጀምራል። መጻፍ ብልጽግናን አልደግፍም ብሎ መጻፍ የማይቻልበት ሀገር ላይ መንግስት የተሻለ ይሰራል ብሎ ማለት ህሊናን መሸጥ ነው።
እና የሚቃወሙ የሉም ብለህ ነው የምታስበው? የሚቃወሙ የሉም?
Name one.
እኔ
አንድ ሰው አምጥተሽ ፊት ለፊት የሚጽፍ የሚናገር ኢትዮጵያ ላይ የሚኖር name one person.
Single person ነው ማውራሽ። አንድ አምጪ። Let's talk. Single person.
እሺ።
Okay, let's do.
አይ እንትን እያወጣሁልህ ነው። ሌላ ነገር አውራ። Okay.
ለዛ ነው ተግባባን። Dictatorship የሚባለው ነገር የሚጀምረው አንተ መቃወም አትችልም ስትባል፣ መቃወም አትችልም የሚል ማንነት ያለው ኢትዮጵያ ላይ ነው፣ ኢትዮጵያ ላይ። ስለዚህ እንደዚህ አይነትን ትሻልን ትቼ ትብስን አገባው ነው። ቢያንስ ህወሓትን ባልወዳትም በእሷ ዘመን ይጻፍ ነበር።
Name one በ TPLF ጊዜ TPLF መሬት ላይ ሆኖ እንደሚቃወም።
ግላሽ
Name one TPLF በ TPLF ጊዜ።
በ TPLF ጊዜ።
እንኳን አንተን ብቻ ነበረ የሚቃወም ማቀው።
No, በውጭ ነዋ፣ በውስጥ ላሉት ነዋ። ኢትዮጵያ ላይ ሆኖ
ውስጥም ውጭ ውስጥ ሆነ አንተን ብቻ ነበረ በዛን ጊዜ TPLF ን የሚቃወም ከአንተ ሌላ ውስጥ ሆኖ ንገረኝ።
በጣም ጥሩ። ውስጥ ሆኖ ብዙዎቹ እነ እስክንድር ነጋ ብታያቸው፣ እነ መረራ ጉዲና ብታያቸው፣ ሌሎችንም ሌሎችንም ላመጣልሽ እችላለሁ። እነ ሀብታሙ አያሌው ብታያቸው ኢትዮጵያ እያሉ ማለት ነው። እነ በቀለ ገርባ ብታያቸው ኢትዮጵያ ውስጥ ሆኖ ነበር ሲቃወሙ ነው። እነ ልደቱ አያሌው ብታያቸው፣ ቆይ ቆይ ልጥራልሽ።
የት ናቸው እነሱ? Right?
ቆይ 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 ቆይ፣ ጥራልኝ ብለሻል፣ ልጥራ። እነ ታዲዮስ ታንቱ ብታያቸው፣ እነ እናት ፓርቲ ብታያቸው፣ እነ ሰማያዊ ፓርቲ ብታያቸው፣ በጣም ብዙ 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 ልነግርሽ ይችላል አሉ። ኢትዮጵያ ላይ ሆነው ነበር ሲቃወሙ የነበሩት። አሁን ግን አይችሉም። ጉሮሮን ይዘው ነው እስር ቤት የከተቱት። ልደቱ ወጥቷል ከኢትዮጵያ። ልደቱ በ very diplomatic ፖለቲከኛ ለኢትዮጵያ ይጠቅማል ብዬ
እኔን እኮ የጠየከኝ activist wise ነው ዮኒ አይደል? አክቲቪስት ነው የጠየከኝ አይደል? Politician ኦች ናቸው አልከኝ። አክቲቪስት ነው።
Yeah, politicians ኢትዮጵያ ላይ ሆኖ በአሁን ሰዓት
ተቃውሞ opposition side የለውም ነው የምትለኝ right now በኢትዮጵያ ምድር ላይ?
በኢትዮጵያ ምድር ላይ ሆኖ opposition ሆኖ በሰላም የተቀመጠ አንድ ጥሪልኝ። ሳቅ መልስ አይሆንም።
No, አይ በጣም ገርሞኝ ነው። Like እንዴ ቆይ በእነሱን right now ያሉት በብዛት የጠራሃቸው በጠቅላላ ውጭ ናቸው።
የትኛው?
የጠራሃቸው በጠቅላላ right now የጠራሃቸው በጠቅላላ ውጭ ናቸው።
አሁን የወጡት I ask you በፊት።
እኮ ለምን እኮ እንትን አላሉ?
ማዳመጥ ይቀድማል። ሳታዳምጪ ነው የምትናገሪው እኮ። እኔ
እኔ እየሰማሁ ነው። Very clear።
ኢትዮጵያ ውስጥ ነበሩ አልነበሩም እነዚህ ሰዎች? በወያኔ ዘመን በኢህአዴግ ዘመን ኢትዮጵያ ውስጥ ሆኖ ነበረ ሲከራከሩ የነበሩ።
ነው አይደለም። እኔ የማውቃቸው በጠቅላላ ከወጡ በኋላ ነው ሲናገሩ የማውቀው የነበረው። More ነው የምነግርህ።
አረ ኢትዮጵያ ውስጥ ነበሩ። መረራ ጉዲና ከኢትዮጵያ ወጥቶ ያውቃል?
እንዴ no, እኔ የማውቃቸው ነው ያልኩ። እኔ የማውቃቸው ከወጡ በኋላ ነው ያልኩ። እኔ የማውቃቸው ወጣው ከተናገሩ በኋላ ነው የማውቀው።
ከዛ በፊት አታውቂያቸውም?
Only thing is እንትና ማን ነው ሀብታሙ ተቀጥቅጦ እንትን ሲል ታሞ ሲወጣ እሱ ትዝ ይለኛል።
እነ ታዲዮስ ታንቱን አታውቂያቸውም?
ታዲዮስ ታንቱን አውቃለሁ። ታዲዮስ ታንቱ አሁን right now ራሱ እንትን ያለበትን case አውቃለሁ። ትክክል ናቸው ሁሉ ነገር እያልኩኝ አይደለም። I don't get it።
እስቲ ልክ ናቸው የምትይው ቆይ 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 ከአንቺ እንሂድ ተይው።
እኔ ማወራው okay፣ እኔ ማወራው
እሺ ልጠይቅሽ፣ ብልጽግና ልክ ኢትዮጵያ ላይ እየሰራ ያለውን ነገር ዘግቢኝ አንድ ነገር ለህዝቡ።
እኔ በጂኦፖለቲክስ ላይ የሚያደርጉትን ነገር 100,000% ተደግፋችኋለሁ። በጠቅላላ ማለት ነው። በጠቅላላ ደግሞ
እሱን ልንገርሻ። ቆይ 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 ቆይ፣ ከጂኦፖለቲክሱ በፊት ቆም ብለሽ ማሰብ ነው። አንዴ ጂኦፖለቲክሱ ለህዝብ ተብሎ ነው የሚሰራው አይደለ? የህዝብ መረጋጋት ሳታደርጊ፣ ህዝቡ ሰላም ሳትፈጥሪ፣ ለህዝብ የሚያስማማ ነገር ሳታደርጊ ጂኦፖለቲክስ ብትሰሪ ምንድን ነው የምታመጪው? ለማን ነው እሱ?
Okay ልንገርህ፣ እኔ ፖለቲካን በተለይ Horn of Africa ላይ ያለንም ሆነ በየትኛውም ላይ ነው የምነግርህ የ national
Forget about that. I just told you that. I just told you.
ልንገርህ፣
የእሱ የውጭውን East Africa ውን ታያለሽ።
እንደፈለኩ ላይ explain ላድርጋ።
No, you don't። ስለ ኢትዮጵያ እያወራሁሽ አንቺ አፍሪካ ትገቢያለሽ።
እኔ እንዴ አፍሪካ ላይ አልገባሁም ዮኒ፣ ስለ Horn of Africa ነው ያወራሁት። Horn of Africa ኢትዮጵያ የለችበትም እንዴ? I don't get it.
እና አፍሪካ ውስጥ Horn of Africa ካልሽ ኢትዮጵያ ብቻ አይደለችም።
እኮ እዛ አካባቢ ጋር ያለውን የኢትዮጵያ interest ቷን ካላስከበረች የውስጡን ማስተካከል አትችልም። የኢትዮጵያን ፖለቲካ ከውጪ ወደ ውስጥ ካላየው በስተቀረ ልታስተካክለውም አትችልም። ምክንያቱም opposition side ኦቹን በጠቅላላ የሚያስታጥቁት፣ የሚደግፉት በጠቅላላ የጎረቤት ሀገር፣ የኢትዮጵያ ስቃይ በጠቅላላ የመጣው ከጎረቤት ሀገር ስለሆነ።
የጎረቤት ሀገር እየገባ ነው ኢትዮጵያ የሚጨፈጭፈው አይደል? በአሁን ሰዓት።
Definitely ነበሩበት፣ ሻቢያ ጭምር።
ሻቢያንማ በመንግስት ፈቃደኝነት እንጂ እኔ ልግባ ብሎ ነው የገባው።
ይኸውልህ በ TPLF ጦርነት ወይ
ማን ነው የጠየቀው? ቆይ ቆይ፣ የት ማምለጥ ነው? ማምለጥ አይቻልም።
ልመልስልህ።
የጎረቤት ሀገርን ያስገባው የኢትዮጵያ
ይኸውልህ ዮኒ፣ አንተ የምትፈልገውን ነገር ተናግረህ እኔን የምታስቀመኝ ከሆንክ የራስን narrative ለመስራት ብቻ ነው እኔ እንትን የምትለው። እኔንም ስማኝ ዝም ብዬ እንደምሰማ።
መች ነው የምትሰሚው?
እኔንም ስማኝ። ይኸውልህ አንተ እኔ every time I open my mouth የምታወራ ከሆነ የራስን narrative ለመስራት ነው እንትን እየጣርክ ያለው። ሻቢያ አሁን በዚህ ሰዓት ላይ የራሱን የ national interest ለማስከበር ውስጥ ገብቶ ራሱ ከዚህ ዳያስፖራ መንጋ ሆዳም በጠቅላላ politician ጋር ገብቶ የሚያምሰው አንደኛው እነሱ ናቸው። ያንን ትክዳለህ? ያን የሉበትም፣ ከደማቸው ንጹህ ናቸው እያልከኝ ነው። እነሱ ጠመንጃ ሊያቀብሉ ሲሉ አይያዙም እያልከኝ ነው።
በጣም ጥሩ። ማን ያስገባው ሻቢያን ኢትዮጵያ እንዲገባ ያደረገው ማን ነው? ይቺ መልሻታ።
ይኸውልህ ነገርኩህ እኮ የዛን ጊዜ ዮኒ፣ እኔ መልስልሃለሁ። TPLF የመጀመሪያው blame እኔ የማደርገው ለሻቢያ መግባት ራሱ ባይተኩስ እናንተን ባይል አይገባም ነበር። TPLF ገባ። TPLF ጦርነቱን ጀመረ። TPLF ሮኬት ተኮሰ አይደል? አልተኮሰም? ያንንም ትክዳለህ?
ትክክል፣ እስማማለሁ።
እንትን ካለ ደግሞ ከተኮሰ ደግሞ በዛን ሰዓት ላይ እስከ ስብሀት እስከሚፈታ ድረስ የኢትዮጵያ መሳሪያና bullet እንኳን አልነበራትም። Do you know that?
ያንን አንቺ የምትደግፊው መንግስት ነው ያስገባው።
No, እንዴ ግባ፣ ይኸውልህ ግባ ማለትና TPLF ተኩሶ invite፣ TPLF ለምን invite አደረገው? TPLF እኮ የተኮሰው UN እንዲገባ ነበር እኮ፣ ራሱን ለማዳን UN እንዲገባ ነበር እኮ እንትን ያደረገው። ያንን ሳታውቅም ለምን ተኮሰ? አንተ እኮ ምክንያት ነው የምትፈልገው አይደል እንዴ? UN እንዲገባ፣ UN ገብቶ save እንዲያደርገው፣ ምክንያቱም የውጭ ሀገር ገባት ከተባለ ለዛ ነበረ TPLF የተኮሰው እና እንትን የነበረው። አለ ምክንያት አይደለ ያደረገው። እንዴት አድርገህ ነው የመንግስት ነው ያስገባው የምትለኝ? ከዛ በኋላ መንግስት admit መቼ admit አድርጎ ሲያውቃል ሻቢያ እንኳን ገባ ብሎ ለምን ወዲያውኑ admit አላደረገም? Against ምክንያቱም ያንን ካለ፣ ቆይ ቆይ ቆይ፣ ያንን ካለ UN እንደሚገባ ስለሚያውቀው ማለት ነው። Completely world እንትኖች ላይ በጠቅላላ against የኢትዮጵያ government ስለነበር።
ከመለስሽው ምን ዋጋ አለው ታዲያ? Go ahead.
መመለስ ከፈለግ go ahead.
ጠይቀሽ you answer to yourself, that's what I was trying to say.
ለምን አረገ? እሺ ለምን አረገ?
ራስሽ መለስሽ።
ለአንተ ለምን ተኮሰ? በራስህ ወይ እኔን የራሴ ነው።
ያደረገው ማለት ነው። መንግስት admit የማያደርገው በአንድ ሀገር ላይ ሌላ ሀገር አምጥተሽ ጦርነት አታረጊ። You don't go like that. It's international law ነው። ገብቶሻል? ተጠያቂ ነው የሚያስደርገው። ስለዚህ ዝም ባላየ ባልሰማ አድርጎ ነው ሲያጫውት የነበረው መንግስት። But technically መንግስት invite ሳያደርገው ይሄ ማድረግ አይችልም። ምክንያቱም ኢትዮጵያ ከኤርትራ ጋር ነበር የምትጋጨው። ይህን common sense መጠቀም ይቻላል። ኢትዮጵያ directly አሁን ብትመጣ፣ አሁን ለምሳሌ አሁን ኢትዮጵያ ኤርትራ ብትመጣ በአሁን ሰዓት ኢትዮጵያ ትጋጫታለች፣ እንደ ኢትዮጵያ ማለት ነው። በዛ ሰዓት ግን political interest ስለነበረ፣ ህወሓትን ማሸነፍ ይገባ ስለነበረ guess what፣ ኤርትራን አስገባች። Technically ያው ኤርትራ ሻዕቢያ በጦርነት ጎበዞች ናቸው። ያው የሚሰሩትን ስራ ሰርተው ወጥተዋል። That's bottom line። አሁን እምልሽ ምንድን ነው፣ በኢትዮጵያ ውስጥ በአሁን ሰዓት በኢትዮጵያውያኖች ላይ ምን እየተሰራ ነው ያለው? ምን መልካም ነገር እየመጣ ነው? ለኢትዮጵያውያኖች ተስፋ እየሆነ ያለው ነገር ፍራቻ ሳይሆን ተስፋ፣ በ confidence ኢትዮጵያ ላይ በሰላም መኖር የሚቻልበት ነገር 6 ዓመት ሙሉ መንግስት create ማድረግ አልቻለም። 6 ዓመት ሙሉ የመጣው እንደመር ነው፣ የመጣው እንፋቀር ነው። Acceptance አግኝቶ ነበር። Even ከእንትን በኋላ፣ ከፕሪቶሪያው ስምምነት በኋላ ራሱ acceptance ነበር። ችግሩ የመጣው ከምን በኋላ ነው? አማራን ትጥቅ ፍታ ካለ በኋላ ነው።
Wait a minute ያለው እዚህ ጋር ሊገለኝ የሚመጣ ህወሓት አለ፣ እዚህ ጋር ደግሞ በዚህ በኩል ኦነግ ሊበላኝ ይመጣል። እንዴት ነው እኔም ብቻ ትጥቅ ፍታ በሚለው የተመጣ ነገር ነው።
ዮኒ፣ የዛን ሰዓት ላይ እኔም ደግፌያለሁ፣ እኔም ደግፌያለሁ እኮ። እኔም I was mad። እኔም አማራ Special Force ይፍረስ ሲባል ፈርታል ደግፌያለሁ። ፋኖን ራሱ ነው። ምን ግን ሴራ እንዳለበት ያወቅኩት እኔ እነ ገዱ ከኢትዮጵያ ሲወጡ ነው። የፓርላማው speech ሳይ ደነገጥኩኝ። የት ሄደ ከዛ በኋላ የሚለው ነገር ነው more trigger እንትን ያደረገኝ። ከዛ በኋላ ደግሞ basically ግማሹ special force ምን ያህል ኃይል እንደሰጠው realize አረኩኝ። ማ ባስታጠቀው ማን ነው የሚያዘው ሁላ ብዬ ስናገር እዚህ ያለ ዳያስፖራ በጠቅላላ እኛንን ያስታጠቅ ነው ብለው እንቦቀርቅርልኝ በሚልበት ሰዓት ላይ እኔ who is what የሚለው ነገር ላይ ነው። ይኸውልህ ዮኒ፣ አንድ ላይ መጥተው፣ ይኸውልህ I swear to God ነው የምነግርህ፣ የብልጽግናንም ሆነ የአማራ ክልል መንግስትን challenge ማድረግ ቢችሉ I have no problem with it። አሁን ግን የሚያደርጉት ነገር ለእኔ ለአማራ ህዝብ ስቃይ ነው የሚሆኑት። ወይ አንድ ላይ
When was the last time የአማራ ልጅ መጥቶ የትም page ላይ
ድርጅት መፍጠር አልቻሉ። ተደራጅ እምቢ።
ቴዲ ሐዋሳ page ላይ፣ ሌሎችም page ላይ መጥቶ የአማራ ልጅ በፖለቲካ ብቻ challenge ብልጽግናን ያላረገበት መቼ ነው? እስቲ ዘግብ። When was the last time?
በእናትህ ግማ የትኛው ነው አማራ የምትለኝ? ዮኒ፣ ቴዲ ሐዋሳ ቤት የምትለኝ name one።
እና ሱዳናዊ ነበር የሚገባው።
ንገረኝ።
ቴዲ ሐዋሳ ቤት የሚገባው አማራ ነኝ ብሎ ሱዳናዊ ነው ስላልገባኝ።
ይኸውልህ እኔ የማውቀው Ethiopianist መሳይ በኢትዮጵያ ስም በጠቅላላ የአማራ ፖለቲካን most of them control ማድረግ የሚፈልጉ ናቸው። አማራ ነኝ ብለው ግን ለአማራ ብቻ ነው interest ኤ ብለው የትኞቹ name one፣ አንድ ጥራልኝ። Including
ይኸው አማራ ኪላ ገብቷል እንግዲህ።
ለእኔ አማራ ኪላ አማራም አይደለም ዮኒ፣ አማራ ነው ብዬውም አላውቅም። ሻቢያ ነው ብዬ ነው የማውቀው እኔ። እንዴ 5 ዓመት ሙሉ አይደለም ለእኔ አንድ ቀን አማራ ነው ብዬው አላውቅም።
እሺ አንተ ሰምተሃል፣ ታትሞላል። አንተ ሻቢያ ነህ፣ ሰምተሃል።